ባህሪዋ መክያ ይመስላል። የመዲና ሱራዎች ብዙ ጊዜ በተሽሪዕ ላይ ነው ትኩረታቸው። እዚህ ላይ ግን ልክ እንደ መካ ሱራዎች በአቂዳ ላይ ጀምራ ስለ አቂዳው ነው ልዩ ትኩረትና ክብደት የሰጠችው። እግር መንገዷን ግን የተሽሪዑንም ጉዳይ ትጠቅሳለች ማለት ነው። እና በዚህ ሱራ ሶስት አበይት ነገሮች ናቸው የሚዳሰሱት። አንደኛ አላህ Subhanahu Wa Ta'ala የሁሉም ዓለም የሰማያትም የምድርም በውስጥና በዙሪያቸው ያሉ ፍጥረታቶች ብቸኛ ፈጣሪና ባለቤት መሆኑን ያስገነዝበን ሁሉም ዓለም በሱ ቁጥጥር ስር እንደሆነ ያረጋግጥልናል ማለት ነው። እሱ ከቀዳሚዎች ሁሉ ቀዳሚ፣ ከሁሉም በኋላ ቀሪ፣ ከሁሉም በላይ ሁሉን ተቆጣጣሪ፣ በሁሉም ስር የሁሉን ምስጢር አዋቂ መሆኑን ይገልጥልናል። ከዛ ፍጥረታት ወደሱ ፍቃድ እንዲመለሱና ለሱ እንዲታዘዙ ጥሪ ያቀርባል። ለረሱልም አለይሂ ሰላቱ ወሰላም ተባባሪ እንዲሆኑ ይመክራል ማለት ነው። ሌላው ይህቺ ብልጭልጭ ዱንያ ናትና ሰውን የምታታልልና የምትሸነግል ኢዕለሙ አነመ الحياة الدنيا لعب ولهو وزينة وتفاخر በሚል የዱንያን ምንነትና ማንነት በምሳሌ በሚገባ ቁልጭ አድርጎ አስቀምጦ በሷ ተሸንግላችሁና ተታላችሁ ለዘላለም ኪሳራ እንዳትጋለጡ መጠንቀቅ አለባችሁ በሚል መልእክት ላይ ነው የሚያጠነጥነው ማለት ነው። በመጨረሻም ሁለት ታላላቅ ነብያቶችን ታሪክ በመጥቀስ የነብዩላህ ኑህና የነብዩላህ ኢብራሂምን ከዛ በኋላ የመጡ ነብያቶች ሁሉ ከነሱ ዘር ያልወጡ መሆኑን ጠቁሞ በእነዚህ እንግዲህ ሀረጎች ላይ የመጡትን መልእክቶች የሰው ልጆች በአክብሮት እንዲቀበሉና እንዲከተሉ ይመክራል ማለት ነው። አጠቃላይ መልእክቱ ይህ ሲሆን ያው ወደ ዝርዝሩ ስንገባ አላህ Subhanahu Wa Ta'ala መወደስና መመስገንን ይወዳል። በመሆኑም የተለያዩ ሱራዎችን በውዳሴና በምስጋና ቃል ይከፍታቸዋል ማለት ነው። ታሁን ቀደም አምስት ሱራዎች አልሐምዱሊላህ በሚል ቃል እንደሚጀመሩ ተገልጧል በተደጋጋሚ። አልሐምዱሊላህ በሚል መልክ እንድናመሰግነው እንዴት መመስገን እንዳለበት የምስጋና ምክንያቱንም ጭምር በመጥቀስ በየጣልቃውና በየአያቱ ሳይሆን በሱራ ደረጃ አምስት ሱራዎች አልሐምዱሊላህ በሚል ቃል ተከፍተዋል ከሱረቱል ፋቲሃ እስከ ሱረቱ ፋጢር ማለት ነው። በሌላ መልኩ ደግሞ ተስቢህ የሚባለው ነገር ያው የጌታ ውዳሴ ነው። እሱንም ያው ሱብሃንአላህ ወልሐምዱሊላህ በሚለው ዚክር እንደተጠቀሰው ሁለቱ ሐምደላና ሰብሐላ የሚባሉት ነገሮች ተዛማጆች ናቸው። ጌታን በአንድ በኩል ታመሰግነዋለህ፣ በሌላ በኩል ደግሞ ከማይገቡ ባህሪያቶች ሁሉ ታጠራዋለህ ማለት ነው። ፈሰቢህ ቢሐምዲ ረቢከ እንዳለው እና ሱብሃንአላህ የሚለን ቃል አልሐምዱሊላህ እንደሚለው ይወደዋልና እሱንም ለብዙ ሱራዎች መጀመሪያ አድርጎታል ማለት ነው። እና በሶስት አይነት እንዳው ማን ነው አልሐምዱሊላህ የሚለው በአንድ ቃል ሆኖ አምስት ሱራ ላይ ነው የተደጋገመው። ተስቢሑ ግን በማዲ ደረጃ ወይም በሙዳሪዕ በአምርም ደረጃ ሳይቀር በመስደርም በሁሉም አቅጣጫ ጌታ Subhanahu Wa Ta'ala መመስገንና መወደስ እንዳለበት ይጠቁመናል ማለት ነው። እና በማዲ ደረጃ ለምሳሌ ሰበሐ ሊላህ ይለናል ዛሬ ማለት ነው። ሰበሐ የሚለው ፊዕል ማዲ ነው። ለአላህ Subhanahu Wa Ta'ala በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ ያጠራሉ በሚል ይጀምራል። ይሄን አውቃችሁ በዚህ መልክ አመስግኑኝ ለማለት ማለት ነው። እንደገና ደግሞ በሌላው እዙ ዝቅ ብሎ ዩሰብሑ ሊላህ የሚል ደግሞ ይመጣል በሙዳሪዕ ማለት ነው። ሰበሐ ማዲ ነው ቃለ እንደምንለው ዩሰብሑ የሚለው ሙዳሪዕ ነው፣ አክረመ ዩክሪሙ እንደምንለው ማለት ነው። እንደገና በአምር ደረጃ ሰቢሕ እስመ ረቢከል አዕላ የላቀ በሆነው ጌታ ስም የሆነውን ጌታህን ስም አጥራ ይላል ማለት ነው። አምር ሆነ ማለት ነው ሰቢሕ ስትል። እንደገና በመስደር ደረጃ ሱብሃነ الذي አስራ ቢዐብዲሂ በሚል ይጀምራል ማለት ነው። ስለዚህ ተስቢህ የሚልን ቃል ምን ያህል የሚወደው መሆኑን ያመለክታል።
ለበርካታ ሱራዎች በየተሷሪፉ በመስደርም በሙዳሪዕም በአምርም መልኩ መመስገን እንዳለበት እያሳየን ነው ማለት ነው። እና ሰበሐ ሊላህ ማ ፊ ሰማዋት ወልአርድ፣ በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ አላህን ያጠራሉ ይላል። እና ይሄ ኢኽባሩን ቢማዕና አልአምር ዛሂሩ ሲታይ ያው አልሐምዱሊላህ እንደሚለው ኢኽባር ነው፣ መንገር ነው፣ ለኛ እየነገረን ነው ማለት ነው። በሰማይና በምድር ዙሪያ ያሉ ፍጥረታቶች ጌታቸውን ያጠራሉ ሲል ጌታ ጥራት ይገባህ እያላችሁ እናንተም አመስግኑ ማለትን ነው የሚፈልገው ማለት ነው። አንድ ጥሩ ነገር እገሌ እንዲህ ያረጋል ብሎ ሲነግርህ አንድ ሰው ያን ነገር አንተም እንድታረገው የሚፈልገው መሆኑን ያመለክታል ማለት ነው። መጥፎን ነገር ደግሞ እገሌ እንዲህ አደረገ ብሎ ሲወቅስ ከሰማህ ያ ነገር የሚያስወቅስ መሆኑን አውቀህ እንተ እንድትጠነቀቀው ነው ማለት ነው። ስለዚህ ኢኽባሩን ቢማዕና አልአምር ይባላል የዚህ አይነት ዒባራ ማለት ነው። ለአላህ Subhanahu Wa Ta'ala በሰማያትና በምድር ውስጥ ያሉ ፍጥረታቶች ውዳሴና የጥራቻን ያቀርባሉ፣ አላህን Subhanahu Wa Ta'ala ያጠራሉ ማለት ምን ማለት ነው? አላህ Subhanahu Wa Ta'ala ያው ሙቀደስ የሆነ ጌታ ነው። ምንም አይነት ጉድለትና ድክመት የሌለበት ፍጡር የፈለገውን ያህል ፍጹም ነው ቢባል እንከን አያጣውም። አንድ የሚነወርበት ነገር አይጠፋም ማለት ነው። እንዲህ ባያረግ ኑሮ ይሄ ጥሩ ነበር፣ እንዲህ ባይል ኑሮ ደህና ነበር የሚባል ሰው ላይ አይጠፋም የፈለገው ቢሆን። ግን አላህ ላይ Subhanahu Wa Ta'ala አንድ እንከን ሊወጣለት አይችልም። ከማንኛውም ጉድለትና ድክመት የጸዳና የጠራ ነው ብለህ ልታመሰግነው ይገባል ማለት ነው። ውሸታሞች ሊዋሹ ከፈለጉ መቼም ያው ሊያረጉ ይችላሉ ውሸታቸውን። በተጨባጭ ግን አላህን የሚያስነውር ነገር አይገኝም። ፍጹም የሆነ ጌታ ነውና ከማንኛውም በፍጥረታት ላይ ከሚታዩ ጉድለቶችና ድክመቶች የጠራ ነው ብላችሁ አወድሱኝ እያለ ነው ማለት ነው። ወሆል ዐዚዝ እና ማፊ ሰማዋት ወልአርድ ማለት በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ ጌታን ያጠራሉ ስንል እንግዲህ ጌታን የሚያወድሱ ፍጥረታቶች ስፍር ቁጥር የሌላቸው መጠን የሌላቸው መሆኑን ያሳየናል ማለት ነው። ቢዘረዘሩ ቢቆጠሩ አይዘለቅም። በሰማይና በምድር ውስጥ ያሉ በተለይ በሰማይ ዓለም የሚገኙ ፍጥረታት በጣም ብዙ ነው። መላእክቶች ናቸው በዛ የሚኖሩት። መላእክቶች እንደኛ በተለያዩ ከተማዎችና መንደሮች አይደለም የሚኖሩት። ሰባቱ ሰማያት ሁሉ ተጨናንቆ ነው የሚኖረው። አንድ ክፍት ቦታ የለም መላእክት የሌለበት ማለት ነው። እዛ አሁን አንዳንድ ቦታ ከተማ ደመቅ ያሉ ከተማዎች ስከር ነው የሰው ብዛት የምታየው እንጂ ስንቱ ምድር በዳ ባዶውን ነው የምታየው። ስትሄደው ብትውል አንድ ሰው የማታገኝበት ማለት ነው። ሰማይ ዓለም ግን ማ ሚን መውዲዕን አርበዑ አሳቢዕ አራት ጣት የምታስቀምጥበት ክፍት ቦታ የለም ኢላ ወፊሃ መለኩን ሳጅዱ ሊላህ ወራኪዕ ይላል ማለት ነው። በዛ ሁሉ ቦታ ላይ መላእክቶች እኩሉ በስጁድ እኩሉ በቂያም እኩሉ በሩኩዕ የተጠመዱበት ቢሆን እንጂ እንግዲህ አራት ጣት የምታስቀምጥበት ማለት አንድ ሰው የሚቆምበት ክፍት ቦታ አይገኝም ማለት ነው። በጣም የተጨናነቀ ዓለም ነው ሰማያዊ ዓለም። በዛ ሙሉ ያሉ ፍጥረታቶች ምንድነው ስራቸው? ጌታን ማወደስ ነው ማለት ነው። እንደኛ ያው ንግድ፣ እርሻ ምናምን የሚባል ነገር የግል ጉዳይ የላቸውም። የፈጠራቸው እሱን ለማወደስ ነው። በአጠቃላይ ዓለምን ዳር እስከ ዳር ሰባቱን ሰማያት ሁሉ ሞልተው እሱን በማወደስ ላይ ነው የሚገኙት ማለት ነው። እንደገና ወደ መሬትም ሲመጣ እንደዛው ሰዎችንና ጅኖችን እናገኛለን በዋነኝነት። እነዚህም አላህ የወፈቃቸውና እስላምን የተቀበሉት ያው ጌታቸው ባዘዛቸው መሰረት ያወድሱታል፣ ይሰግዱና ይጸልዩታል ማለት ነው። ሌሎቹ ደግሞ በሊሳን አልሐል ባይወዱም ሳይፈልጉ በእጃዙር እንዲያወድሱት ያደርጋቸዋል ማለት ነው። ወሁወል ዐዚዝ እና እሱ ሁሉን አሸናፊ የሆነ ጌታ ነው። አልጋሊቡ الذي لا يغالبه أحد ማንም ሊቋቋመውና ሊፎካከረው የማይችል የአሸናፊዎች ሁሉ አሸናፊ ነው ማለት ነው። አልሐኪሙ ፊ ኸልቂሂ ወሸርዒሂ እንደገና በፈጠራቸው ፍጥረታቶች ሁሉ ፍጹም ጥበበኛ ነው። በሚሰራው ነገር አንድ ጉድለትና ድክመት ወይም ብልሽት ነገር አያጋጥመውም። ሰዎች የፈለጉ ባለሙያዎች የተራቀቁ ነው ቢባሉ የሚሰሩት ነገር ሁሉ ፍጹም ሊሆን አይችልም። አንድ ነገር ጥሩ ይሰራል፣ እንደገና ሌላ ያበላሻል ማለት ነው።
አላህ ግን በጥበብ የተሞላ ነው አሰራሩ፣ አንድም አይነት ጉድለትና ድክመት አይታይም በስራው ማለት ነው። ስለዚህ ይህንን እንግዲህ እያስተማረን ነው ማለት ነው። አላህ አሸናፊ ነው። ስለዚህ ሁሉን አሸናፊ ከሆነ ከኃይላቱ ሁሉ የበለጠ ኃይል ነው ማለትን ስንገነዘብ ከማንም በላይ እንድንፈራውና እንድናከብረው ያደርገናል ይሄ ግንዛቤ ሲኖረን ማለት ነው። ጥበበኛ ነው በምንልበት ጊዜ ደግሞ ድክመትና ጉድለት የሌለው መሆኑን ስንገነዘብ እንደ ተሁሉም ፍጡር የበለጠ ፍጹም መሆኑን አውቀን አሁንም ለሱ ተገቢ አክብሮትን እንሰጣለን ማለት ነው። አስማኡላህ አልሑስናን ማወቅ የአላህን ማንነትና ምንነት ጠንቅቆ መረዳትን ያስከትላል። በሀገራችን በተለምዶ ይሄ ስለሌለ ነው ተውሂዳችን የተዝረከረከ የሆነው ማለት ነው። የአላህን ማንነትና ምንነት ባወክ ቁጥር ስለ አላህ የምሰጠው ክብር ለየት ያለ ይሆናል። ማንንም ነገር ከሱ ጋር ልታፎካከርና ልታወዳድር አታስብም ማለት ነው። ግን አስማኡላህ አልሑስናን ያላወቀ ሰው ጌታን በተለምዶ ጌታ አለኝ ቢልም እንደ ተራ ነገር ነው የሚያየውና ያን ነገር አክብሮት ስለማይሰጠው የማይረቡ ነገሮችን ሁሉ በሱ ዙሪያ ይደረድራል። እና የተበረቁ የተመረቁ ጌታ እንትን ያላቸው ወልጆች ናቸው፣ ሁሉ ነገር በእጃቸው እያልክ የማይረባውን ነገር ሁሉ የምትደረድረው ስለ ጌታ ክብር ስለማታቅ ነው ማለት ነው። ማቀደሩላህ ሐቀ ቀድሪሂ እንዳለው የአላህን ምንነትና ማንነት ጠንቅቆ ያወቀና የተረዳ ሰው ፍጡር የፈለገውን ያህል ትልቅ ቢሆን ከሱ ጋር ሊያነጻጽረው አያስብም ማለት ነው። ግን አላህን Subhanahu Wa Ta'ala ያላወቀ ሰው ተራ ነገር አድርጎ ነው የሚያየው። እንደው በተለምዶ ጌታ አለኝ ቢልም ያን ያህል ክብርና እንትን አይሰጠውም ማለት ነው። ስለዚህ የግንዛቤ እንዲኖረን አስማኡላህ አልሑስናን ብዙ ጊዜ አላህ ይገልጥልናል። በዚህ ሱራ በብዛት ነው ገና በመግቢያው አካባቢ የተለያዩ የባህሪያት መገለጫዎችንና የክብር ስሞችን የሚደረድርልን ማለት ነው። የመጀመሪያው ዋነኛው ስም ለፍዘል ጀላላ አላህ የሚለው ሰበሐ ሊላህ በሚለው መጣ ማለት ነው። ቀጥሎ ወል አዚዝ፣ አዚዝ የሚለው ስም መጣ። አዚዝ ማለት አልጋሊቡ الذي لا يغالبه احد፣ ማንም የማይወዳደረውና የማይፎካከረው ከሁሉም በላይ ፍጹም አሸናፊ ስትል እንግዲህ ዓለምን በሙሉ የረታና ያሸነፈ ምን ያህል ኃይል መሆኑን ያሳይሃል ማለት ነው። አልሐኪም የሚለው በሶስተኛ ደረጃ መጣ ማለት ነው። በሚሰራው ስራ ደግሞ ምንም አይነት ጉድለት ድክመት የሌለበት ጥበበኛ የተሳካለት ስራ የሚሰራ ሁል ጊዜ ማለት ነው። በመሆኑም የስራ ውጤቱ ይሄን ያመለክተዋል። ይሄው ምድርን ተዘረጋ አንስቶ እስካሁን ድረስ ብልሽት ነገር አይደርስባትም። ይሄን ሁሉ አገልግሎት ይሄን ሁሉ ፍጥረታት ተሸክማ ስራዋን ትቀጥላለች። ፀሐይ ሁል ጊዜ ተተፈጠረች አንስቶ አንድ ቀን አምቦል ጠፍቶ አያውቅም ማለት ነው። አላህ Subhanahu Wa Ta'ala የሰራው ስራ ምን ያህል ሙት ቀን እንደሆነ ማለት ነው። ሁል ጊዜ እንግዲህ ሳያረጅ ሳያፈጅ ይቀጥላል። ሰባቱ ሰማያት ሁሉ ያለመደገፊያ ባዶ ህዋ ላይ ነው የተደረደረው። ያ ሁሉ የመውደቅ ወይም የማርጀት የመሰንጠቅ ሁኔታ አይታይም። هل ترى من فطور ይላል። አንድ ቦታ እንኳን ሰንጠር ያለች ነገር አታይም ይላል አላህ Subhanahu Wa Ta'ala። እንግዲህ የሚሰራው ስራ ምን ያህል የተዋጣለት መሆኑን ያሳያል። የፈለገውን ያህል ዘመናት ቢቆጥር እሱ የሰራው ስራ እሱ ሲፈልግ ያፈርሰዋል እንጂ በቀላሉ የሚበላሽ አይደለም ማለት ነው። አጀል ካደረገለት የተወሰነ ቀጠሮ ይዞለት ከሆነ እድሜው ሲደርስ በዛው በትእዛዙ መሰረት ይሄዳል። አለበለዛ እንደ ሰው ስራ አሁን በተለያየ መልክ አይሰናከልም ማለት ነው። ለሁ ሙልኩ السماوات والارض አለ። እንደገና አሁን በጅምለተ الاسምያ መጣ። እስካሁን በሙፍረዳት ነበረ። ለሁ ሙልኩ السماوات والارض የሰማያትና የምድር ስልጣንም የሱ ነው ይላል። በስልጣን ደረጃ እንግዲህ በምድር ዙሪያ የተለያዩ ስልጣን አለን የሚሉ ትፍትፍ የሚሉ ደካሞች ቢኖሩም ሐቂቃና ተጨባጭ ስልጣን የሱ ነው፣ የማይገሰስና በማንም የማይደፈር ማለት ነው። እና ሞት፣ እርጅና፣ ድክመት፣ መሻር የማይከተለው ፍጹም የተሟላ የተዋጣለት ስልጣን ለሱ ብቻ ነው ያለው። የሌሎች ስልጣን ያው ከሱ ተበድረው የተወሰነ ነገር ያበረክተላቸዋል። ያችን እስከሚጨርሱ ድረስ ያው ስልጣን አለው ሊባል ይችላል ማለት ነው። ረምዝ ግን በሐቂቃ ተጨባጩ ስልጣን የሱ ነው። በሰማያትም በምድርም ማጠቃላይ ከይወዲ ከይወዳ ተብሎ ሳይከፈል ዓለምን ዳር እስከ ዳር የሚገዛ እሱ ብቻ ነው ማለት ነው። ዩህyi ወዩሚት እና ፍጹም የሱ ስልጣን መሆኑን ለማሳየት ሁላችንም ልንክደው የማንችለውን ማስረጃ ይሰጠናል ማለት ነው። አላህ Subhanahu Wa Ta'ala ከሁሉም በላይ ለመሆኑና ሁሉን የሚገዛና የሚቆጣጠር ለመሆኑ ምንድነው ማስረጃው ብትል ዩህይ ወዩሚት፣ የፈለገውን በየለቱ ይፈጥራል። ያው ዛሬ ያልነበሩ ልጆች ነገ ይመጣሉ ማለት ነው። በየቦታው በየቤቱ አላህ ተፈጠር ያለውን ሁሉ ይፈጥረዋል፣ ያመጣዋል። እንደገና ደግሞ ጊዜ ያለቀበትን እድሜው የተጠቃለለውን ደግሞ ማንንም ሳያስፈቅድ ሳያማክር ይወስደዋል በየቀኑ ማለት ነው። ስለዚህ ከዚህ በላይ ምን ማስረጃ አለ? አንተ እንደፈለክ ብትሆን ኑሮ ማንም ሰው ከቤተሰቡ አንድ ሰው እንዲሞትበት የሚፈልግ ነገር የለም። ግን ሊያስጥል ስለማይችል ሁሉም ሰው አይኑ እየተቁለጨለጨ እያየ የሚወደውን አዚዙን ሁሉ ይሸኛል ማለት ነው። በማን ፍቃድ ተሸንፎ? በአላህ ማለት ነው። በአንጻሩ ደግሞ ያላሰበው ይወለድለታል ማለት ነው። አላህ Subhanahu Wa Ta'ala ሲፈልግ አንተ ባትፈልግ እንኳን ያመጣዋል ማለት ነው። ወሆ ዐላ ኩሊ ሸይን ቀዲር፣ እና እሱም በሁሉም ነገር ላይ ፍጹም ቻይ ነው ይላል። ቀዲር ሲቀተ ሙባለጋ ነው። በቃዲር በምትል ጊዜ ቻይ ዝም ብሎ ተራ ነገር ቻይ ይባላል። ቀዲር በሚሆንበት ጊዜ ደግሞ በጣም እጅግ ቻይ ማለት ነው። ምንም ነገር የማያቅተውና የማያዳግተው ሁሉን ነገር ላድርግ ካለ በቅጽበት ሊያደርግ የሚችል ነው ማለት ነው። ስለዚህ እነዚህን ባህሪያቶች እንግዲህ በምናጣጥምና በምንረዳ ጊዜ አላህ Subhanahu Wa Ta'ala ተፍጥረታት ምን ያህል የሚለይና የሚበልጥ መሆኑን ግንዛቤ እያደገ ይሄዳል ማለት ነው። ሆለ አወሉ እና አላህ Subhanahu Wa Ta'ala የሁሉ ነገር መጀመሪያ እሱ ነው። ከሱ በፊት ቀዳሚ ምንም ነገር የለም። ሁሉም ዓለም በሙሉ የሱ ምርት ነው ማለት ነው። እና እሱ ከሁሉም ነገር ሳይኖር እሱ አለ። ከዛ በኋላ መፍጠር የሚፈልጋቸውን ነገሮች ሁሉ እየፈጠረ ከሱ በኋላ አመጣቸው ማለት ነው። ከቀዳሚዎቹ ሁሉ ቀዳሚው እሱ ነው። ወለአኺሩ እንደገና ከሁሉም በኋላ የሚቀረውም እሱ ነው። በዓለም ላይ የተፈጠሩ በሰማያት በምድር ላይ የሰፈሩ ሁሉ ነገሮች አጀል አድርጎላቸዋል። ሁሉም ያው የመጡበት ጊዜ ያላቸው ጊዜያቸውን ሲጨርሱ ይሄዳሉ። እሱ ግን ከሁሉም በፊት ዘመን አይገዛውም ራሱ። ምክንያቱም ዘመንንም የፈጠረው እሱ ነውና ሌት ቀን እንደገና ሳምንታት፣ ወራት፣ አመታት የሚባሉ ነገሮች እሱ ያስቀመጣቸው ህጎች ናቸው። ስለዚህ እነሱ እሱ ላይ አይሰሩም እነዚህ ነገሮች ማለት ነው። ዘመን ሳይኖርም እሱ አለ ማለት ነው። ዘመን ከመጣ በኋላም ደግሞ ይሄን ያህል እድሜው ተብሎ አይቆጠርም። ዘመን አልቃ ትሄዳለች፣ እሱ ወደ ኋላ ይቀራል ማለት ነው። ወዛሂሩ ዐላ ኩሊ ሸይ ከሁሉም በላይ ደግሞ ያጠላ እሱ ነው ማለት ነው። ዓለምን እንግዲህ በተለያየ እርከን ነው የፈጠራት። ያው እኛ ያለንባት የታችኛዋ ዓለም ናት፣ ምድር ናት። ከኛ በላይ ሰማኡ ዱንያ የሚባል ይመጣል። ከዛ 500 ዓመታት ርቀት በኋላ ደግሞ ሰማኡ ثانية፣ ከዛ በላይ ደግሞ እንደዛው ሳሊሳ እያለ ሰባት ሰማያት ወደ ላይ ይቀጥላል ማለት ነው። ከዛ በኋላ አርሽ ይመጣል። ከአርሽ በላይ ሌላ ዓለም የሚባል ነገር የለም ማለት ነው። እነዚህን ሁሉ ፍጥረታትና ዓለማት እሱ የበታች አድርጎ ነው የሚገዛቸው፣ ከሁሉም በላይ ነው እሱ ማለት ነው። ስለዚህ አርሽን እንደ መኖሪያ እንደ መስፈሪያ አድርጎ ይዞታል ማለት አይምሰለን። አርሽ የፍጥረታቱ ሁሉ ቁንጮ ነውና እሱንም ሳይቀር የበታች አድርጎ ይገዛዋል። አላህ ከፍጥረታት በላይ ነው ለማለት ነው እንጂ ፈውቀል አርሽ ነው ማለት አርሽን እንደ ጎንበር ወይም እንደ እንትን አድርጎ ይቀመጥበታል በሚል መልክ የሚረዱ ሰዎች ናቸው ሹብሃ የሚመጣባቸው ማለት ነው። እና እንግዲህ የታችኛው ዓለም ምድር ነው። ተቀጥሎ ሰማኡ ዱንያ ነው። ቀጥሎ ሰማኡ ثانية፣ ثالثة፣ رابعة፣ خامسة፣ سابعة እያሉ ሰማያቶች ያልቃሉ። ከዛ ኩርሲ ቀጥሎ አርሽ ይመጣል። ተአርሽ በኋላ ረበል ዓለም ነው ያለው ማለት ነው። የዓለም ባለቤት የሆነው ጌታ ሁሉንም ከስሩ አድርጎ ነው የሚገዛና የሚቆጣጠራቸው ለማለት ነው። እና በዚህ መልክ ነው ማወቅ ያለብን። ወሆ ቢኩል ሸይን ዓሊም። እንደገና እሱ ደግሞ ይሄን ሁሉ ፍጥረታት ዳር እስከ ዳር እያንዳንዱ ጠንቅቆ ያውቀዋል፣ ዛሂሩንም ባጢኑንም ማለት ነው። እንግዲህ ፍጥረታቶቹ ቢቆጠሩ አይዘለቁም ምን ያህል እንደሆኑ። በአንድ ሰማይ ውስጥ ያለው መላእክት ራሱ ቢቆጠር የቁጥር ቋንቋዎች አልቀው ነው የሚቀረው እንጂ ሊያዳርሱት አይችሉም። በዓለም ዙሪያ ያሉ የሰዎች ወትሮ ጀምረው እስካሁን ድረስ ያለፉት ሰዎች እኛ ምን ያህል እንደሆኑ የት እናውቃቸዋለን? በምድር ላይ አሁን በህይወት ያሉትን እንኳን ሰዎች በግምት አው 7 ቢሊዮን ደርሷል ይላሉ እንጂ በከተማ አካባቢ የቻሉትን ነው የቆጠሩት። በየገጠሩ ያለውን ጠንቅቆ የሚያውቀው የለም ማለት ነው። እንደገና ወደፊት የሚቀጥለው ትውልድ ምን ያህል እንደሚሆንም አናውቅም። ይሄ ሁሉ አላህ Subhanahu Wa Ta'ala እያንዳንዱ ያውቀዋል። መቼ እንደሚፈጥረው፣ ምን ያህል እንደሚያኖረው፣ መቼ እንደሚወስደው፣ እያንዳንዱ በየቀኑ ምን እንደምትሰራ፣ ምን እንደምታወራ፣ ምን እንደምታስብ፣ ምን እንደምትበላ፣ ምን እንደምትጠጣ ስሜታችንን ሳይቀር እያንዳንዷ ያውቃናል ማለት ነው። ማ ኸልቁኩም ወላ ባዕሱኩም ኢላ ከነፍስ ዋሂዳ፣ እናንተን መፍጠርም ሆነ ማስነሳት መቆጣጠሩ እንዳንድ ሰው ያህል ነው ይላል። የአላህ ቁድራና ዒልም ምን ያህል እንደሆነ ማለት ነው። አንድን ሰው ለምሳሌ ጠብቅ ተብሎ አንድ ወታደር ቢመደብ ያ ሰውዬ ሲሄድ ይሄዳል፣ ሲቆም ይቆማል፣ ሲቀመጥ ይቀመጣል። ያው ኃላፊነት ተሰጥቶታልና የሚያረጋትን ሁሉ ይቆጣጠራል በሰው አቅም። ያም ሆኖ የሰውዬን ማንነት በሙሉ አወቅኩ ማለት አይችልም። ዛሂሩን ሲሄድ አካሉን ነው የሚያየው፣ ውስጡን ምን እያሰበ እንደሆነ ምን እያደረገ እንደሆነ አያውቅም ማለት ነው። እንኳን የሌላውን ሰው ያንተን አታውቅም። ያንተን የራስህን ውስጥ አካልህን ታውቃለህ እንደ በዝርዝር ምን ታውቃለህ? ውስጥ አካልህን ሳይሆን ውጭንም ጨርሰህ አታውቅም። የምታየው አንተ ተአካልህ ፊት ለፊት ያለውን የተወሰነውን ነው። አብዛኛውን አካልህን አንተ አታየውም። በጀርባ ያለውን አታየውም፣ ትዳስሰዋለህ እንጂ በማዳሰስም ማደርስበት አለ። ምኑን ነው ያወቅከው? ምንም ወማ ኡቲቱ من العلم الا قليلا። ሱብሃንአላህ። ይሄንን ደካማነት ይዘን ነው እንግዲህ ስለ አላህ የምንፈላሰፈውና አላህ ምን ይመስላል የምንለው ማለት ነው። መጀመሪያ ራሳችንን አናቅም፣ ሌላውን ቀርቶ ማለት ነው። ስለሌላ ሰው ሁኔታማ ምን ታውቃለህ? ጭራሹን ራስህን ያላወቅክ ማለት ነው። በውስጥ አካል ውስጥ ራስህ ውስጥ ያለ ነገር ምን ያህል ሴሎች እንዳሉ፣ ምን ያህል ጅማቶች እንዳሉ፣ ምን ያህል ምን ታውቃለህ? ጭንቅላት ውስጥ፣ በጆሮ ውስጥ ያለ ሴሎ፣ በጉሮሮ ውስጥ፣ በእንጀት ውስጥ ያለውን ነገር ማጠቃላይ ማንም የሚያውቅ የለም ማለት ነው። እንግዲህ ይሄን ያህል ነው የሰው ልጅ ድክመቱ። ይሄን ያህል ደካማ የሆነው ሰውዬ ራሱን ለዋቂ አድርጎ እንዳውም ጌታን እስተመካድ እስተመከራከር መድረስ ምን ያህል ብልግና መሆኑን ያሳያል ማለት ነው። እና ወ ቢኩል ሸይን ዓሊም፣ አላህ ግን በሁሉ ነገር አዋቂ ነው ሲባል ተላይ ቅርፍቱን ከላይ ሰውነታችንን፣ ቁመታችንን፣ ውፍረታችንን አይደለም ብቻ የሚያየው፣ ውስጥ ደም ስርህን ሁሉ በሙሉ እያንዳንዷ ሴል ያቃታል፣ ያያታል ማለት ነው። ስለዚህ እንዲህ አይነት ጌታ መሆኑን ባወቅን ቁጥር ለአላህ Subhanahu Wa Ta'ala ተገቢ ክብሩን እንሰጣለን፣ እንፈራዋለን፣ እናከብረዋለን ማለት ነው። ይህን ያላወቁ ግን ጭራሽ ከመኖሩ እስከ መጠራጠር ይሄዳሉ ማለት ነው። ይክዱታልም፣ ምንም ያደርግን አይመስላቸውም። ምክንያቱም በፊቱ የማያየው ነገር ያለ አይመስለውምና ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ማንነቱን እያሳወቀን ነው ያለው። ማወቅ የሚገባንን ነገር እና የሚገባንን ነገር ባወቅን ቁጥር ተዛ የማይገባንን ነገር ቢቀርብን አይጎዳንም ማለት ነው። በሱ ዙሪያ እንግዲህ ማወቅ ያለብን ምን እንደሆነ እያሳየን ነው። እኛ እንደምንፈልገው ወይም በሹብሃ ብዥታ እንደሚመጣብን ሳይሆን እሱ የሚፈልገውንና የሚመጥነንን ያህል ካሳወቀን ያንን አውቀን በዛ መጠን ከተገዛ ነው ያኔ ትክክለኛ ሙእሚኖች ልንሆን እንደምንችል ያሳየናል ማለት ነው። እና በሐዲስ እንደመጣው هو الأول فليس قبله شيء ይላል። ከሁሉም በፊት ቀዳሚ እሱ ነው፣ ከሱ በፊት ምንም የለም። وهو الآخر الباقي بعد كل شيء فلا شيء بعده፣ ተሱ በኋላ ምንም ነገር የሚባል ነገር የለም ማለት ነው። እሱ የሁሉም ቀዳሚ የሁሉም ደምዳሚ ነው ማለት ነው። والظاهر على كل شيء፣ በሁሉ ነገር ላይ ደግሞ ያጠላ ነው። ከሁሉም ከፍጥረታት በላይ እሱ ነው ያለው በዛሂርም በባጢንም ማለት ነው። والباطن فليس دونه شيء፣ እንደገና ደግሞ በጥልቀት በውስጥ ካሉ ሚስጥሮች ሁሉ የበለጠ ሚስጥር እሱ ነው። ያው አላህ Subhanahu Wa Ta'ala ይሄን ሁሉ ዓለም ፈጥሮ ይሄን ሁሉ ዓለም እየተቆጣጠረ እኛ ግን አናየውም፣ ተሰውሮብናል ማለት ነው። ስለዚህ ግልጽ ነው በማስረጃው በፈጠራቸው ፍጥረታቶች አኳያ የስራ ውጤቱን ስናይ እሱ መኖሩ አያጠራጥርም፣ እነዚህ ስራዎቹ ያሳያሉና ማለት ነው። በዛሂር በተጨባጭ አካሉ የት ነው ብትባል ደግሞ አታየውም። በዛሂር የተደበቀ ነው የውመል ቂያማ እንጂ በዱንያ አልታይም ብሏልና ላ تدركه الابصار وهو يدرك الابصار وهو اللطيف الخبير እንዳለው። ስለዚህ እንግዲህ እነዚህን አስማኡላህ አልሁስናን ማወቁ በጣም ጠቃሚና አስፈላጊ ነው ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም اقرأوا المسبحات ይሉና وكان يقرأ المسبحات في فراشه عند النوم፣ ማታ መኝታቸው በሚገቡ ጊዜ ሊተኙ ሲፈልጉ እንደዚህ ሰባሃ ሰባሃ ወይም ይሰብሑ የሚሉትን ሱራዎች ይወዷቸው ነበረ፣ እነሱን እየቀሩ ነበረ የሚተኙት ይላል። እና እቅረኡል ሙሰቢሃት ይላሉ። ሌሎችም ለቤተሰቦቻቸው በተስቢህ የሚጀምሩ ሱራዎች የተውሂድ ግንዛቤያቸውን ስለሚያዳብሩ እነሱን ቅሩ በየጊዜው ይሉን ነበር ይላል ማለት ነው። ወፊሃ አየቱን ኸይሩ ሚን አልፍ አያ አሉ። ሙሰቢሃ ውስጥ ያው በሰቢህ የሚጀምሩ ሱራዎች ውስጥ በተለይ አንድ አያት አለች። ያቺ አያት ተሺ አያት ትመረጣለች አሉ። እሷ ማናት? ይህች አያት ናት ማለት ነው። ሁወል አወሉ ወልአኺሩ ወዛሂሩ ወልባጢን ወቢኩል ሸይን ዓሊም የምትለው አያ ሌላ ተራ ሱራ ላይ 1000 አያ ከምትቀራ ይህች ሱራ መቅራቱ የበለጠ ነው ማለት ነው። ምንድነው ይሄን ያበለጠው? የአላህ ጋራ አላቃ ያለው መልእክት ስላላት ማለት ነው። ሁል ጊዜ ሱራዎች አላህ ጋራ የበለጠ አላቃቸው በእንትን ባለ ቁጥር ብልጫ ያገኛሉ። ለምሳሌ ሱረቱል ፋቲሃ ሰይዱል አያት ሱወር ናት። ሁሉ የቁርአን ሁሉ አለቃ ቁንጮ ናት ማለት ነው። ለምን? ያ አስማኡላህ አልሁስና ነው። በመጀመሪያዋ አምስት አያቶች ናቸው በመደዳ የሚመጡት የአላህን የሚያወድሱ ስሞች። ከዛ አልፎ ደግሞ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው የፍጡርና የፈጣሪ ኩንትራት የተፈረመባት ምስጢር ስላለባት ማለት ነው። እና ጌታችሁን አውቃችሁ እኛ አንተን ብቻ እንገዛለን፣ ለአንተ ብቻ እርዳታ እንፈልጋለን፣ ኢህዲነ ሲራጠል ሙስተቂም በሉ። ይሄን ካደረጋችሁ ግዴታችሁን ተወጣችኋል፣ እኔ ደግሞ የሚገባችሁን ሽልማት እሰጣለሁ ስላለ ያ ተአያተ ሱራ ሁሉ የበለጠች ሆነች። አየቱል ኩርሲ ደግሞ በአያ ደረጃ ከአያቱ ሁሉ የበለጠች ሆነች። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ብሎ ስለ አላህ ማንነት ነውና የሚያወድሰው ማለት ነው። ይህችም ሱራ እንደዛው የአላህን Subhanahu Wa Ta'ala ምንነትና ማንነት በመግለጥ ላይ ነው። በተለይ ይህች አያ ሌላ ቦታ ያልተገኘ መልእክት ነው። ይሄ ሁወል አወል ወልአኺሩ ወዛሂሩ ወልባጢን ወቢኩል ሸይን ዓሊም የሚለው እዚህ ቦታ ብቻ ነው፣ ሌላ ቦታ አልተዘከረም ማለት ነው። እና ይህች አያ ተሺ አያት ትበልጣለች አሉ። ቁል ሁወላሁ አሐድም ሱሉሰል ቁርአን ታክላለች አሉ ማለት ነው። በአጠቃላይ ምንድነው እንግዲህ ሚስጥሩ? እነዚህ ሁሉ አላህ አስማ ጋራ የተያያዙ ናቸውና የጌታ ምስጢር የጌታን ማንነት የሚያንጸባርቁ ከመሆናቸው አኳያ ሱራዎቹና አያቶቹ ራሳቸው ትልቅ ክብር አግኝተዋል ማለት ነው። አሁንም ይቀጥላል። هو الذي خلق السماوات والارض ይላል። አላህ ማለት ማን ነው ብትሉ እንግዲህ በአካል ይሄ ነው ብዬ አላሳያችሁም ቦታውና ጊዜው አይደለምና ይላል። ግን የኔን ምንነትና ማንነት የሚጠቁሙ የፍጥረታቶችን ውጤት አሳያችኋለሁ፣ እሱን አይታችሁ ማንነቱን ትረዳላችሁና አላህ ማለት هو الذي ያ ነው خلق السماوات والارض ሰባቱን ሰማያቶችና ምድርን የፈጠረ የሆነ ጌታ ያለንም አመካሪና ተባባሪ ሰማይን የሚያህል ነገር አንድ ሰማይ ሳይሆን ሰባት ሰማይ እንደገና ምድርን ብቻውን የፈጠረ ነው። በስንት ጊዜ ፈጥሮ አጠናቀቀ? في ستة أيام በስድስት ቀናት ያህል ይላል ማለት ነው። በስድስት ቀናት ያህል አንድ ሰው በአሁኑ ጊዜ በጣም ዘመናዊ የሆነ መሳሪያ እየተጠቀመ አንዲት ኢማራ አመታት ታስቆጥራለች ለመጨረስ ማለት ነው። በብዙ ሰራተኞች ማለት ነው፣ በብዙ ባለሙያዎች። አላህ ግን ዓለምን በሙሉ ሰማያትና ምድር የሚባለውን ዓለም ፈጥሮ የጨረሰው በስንት ቀን ነው? በሰባት ቀን ብቻ ማለት በስድስት ቀን ብቻ። ስድስት ቀኑም ተእሁድ ጀምሮ እስከ አርብ ድረስ ማለት ነው። ተእሁድ ጀምሮ እስከ አርብ ድረስ። ሌላው ቦታ ያው ሱረቱ ሐዋሚም ላይ አልፏል። ሰማይ ምን ያህል ጊዜ እንደተፈጠረ፣ ምድር ምን ያህል ጊዜ እንደተፈጠረ በውስጣቸው ያሉ ፍጥረታቶች እየከፋፈለ ዝርዝሩን አስቀምጦልናል ማለት ነው። አሁን ግን ድምሩን በአጠቃላይ ሰባቱን ሰማያትና ምድርን በውስጥና በላያቸው ላይ ያሉ ፍጥረታቶችን ፈጥሮ ያጠናቀቀው በስንት ጊዜ ነው? በስድስት ቀናት ነው ይላል። በስድስት ቀናትም በሱ ደረጃ ሲበዛ ነው። ስድስት ቀን መጨረስ ለምን አስፈለገ ነው የሚያሰኘው እንጂ ለእንዴት በስድስት ቀን ጨረሰ አይባልም በሱ ደረጃ ማለት ነው። እና ያንን ያደረገበት ራሱ ለህክማ ነው። በስድስት ቀን ድረስ እንዲቆይ ያደረገው ማለት ነው። ለብዙ ጊዜ ለአገልግሎት የሚሰራ ስራ በይድረስ ይድረስ በችኳሎ መስራት የለም።
ሰራተኛው አላህ እንኳ ቢሆን። ስለዚህ እኔ ዓለምን ስፈጥር ጊዜ ወስጄ ነው የፈጠርኩት። በእኔ ደረጃ በ6 ደቂቃ ሊሰራው የሚችለውን 6 ቀናት ድረስ ነው የሰራሁት ማለቱ ረጋ ብላችሁ ስሩ የምትሰሩትን ስራ በጥንቃቄ እና እነላህ ይحب اذا عمل احدكم عمله ان يتقنه። አንድ ሰው ስራ ሊሰራ ሲፈልግ የሚሰራውን ስራ አሳምሮና አጠናቆ እንዲሰራው ይፈልጋል ይላል። ሎብ ሎብ የሚደረግ ስራ አይወደድም፣ غش ስላለበት ማለት ነው። አላህ Subhanahu Wa Ta'ala በፍጥነትም ቢሰራ ዝግ ብሎም ቢሰራ በሱ ደረጃ ስህተት ይመጣል ማለት ዘበት ነው ማለት ነው። ግን ለኛ ለማስተማር አላህ እንኳን ዓለምን ሲፈጥር እኮ በኩን ሊያስገኘው እየቻለ በደቂቃ በሰኮንድ በ6 ቀናት ነው የፈጠረው። ስለዚህ አንድ ነገር በተለይ ለብዙ ዘመናት የሚያገለግል ነገር ረጋ ብሎና ጊዜ ወስዶ መሰራት ያለበት መሆኑን በተግባር ለማሳየት 6 ቀናት ዓለምን ፈጠርኩ ይላል ማለት ነው። ثم استوى على العرش። ከዛ በኋላ ያው ከተፈጠሩት ፍጥረታቶች አንዱ አርሽ ነውና 6 ቀናት ሰማያትና ምድርን ተፈጠረ በኋላ በአርሽ ላይ የበላይ ሆነ ይላል ማለት ነው። አርሽንም ያው በበላይነት ተቆጣጠረው ማለት ነው። እና እንግዲህ ሰባቱ ሰማያትና ምድርን በሚፈጥርበት ጊዜ መጀመሪያ ወካና አርሹሁ አለል ማእ ይላል። ከሁሉም በፊት የተፈጠረው አርሽ ነው። አሁን ሰማያት የሚለው ሰባቶቹን ነው ማለት ነው። አርሽ ቀደም ብሎ ተሰርቶ ተጠናቋል ማለት ነው። ሰማያትን ፈጠረ፣ እንደገና ምድርን ፈጠረ። በውስጡ መኖር ያለባቸውን ውስጥ ድርጅታቸውን ሁሉ አሟላና አሁንም ከአርሽ በላይ ሆኖ እንደገና ኢዳራውን መምራት ቀጠለበት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ሰባቱን ሰማያት በ6 ቀናት ፈጥሮ ያጠናቀቀ ጌታ ነው። ثم استوى على العرش ثم على وارتفع على العرش። ከዛ በኋላ አቅበለ ይሽሪፉ على مخلوقاته ማለት ነው። ፍጥረታቶችን መቆጣጠሩን ቀጠለ ከላይ ሆኖ ወደ ታች ያሉትን ማለት ነው። ስለዚህ ይሄ ምንም ሹብሃ የለበትም ማለት ነው። አላህን ጂሃ ማድረግ ተጅሲድ ምናምን የሚለው ሹብሃ የሚያመጡት ራሳቸው በሽታ ያለባቸው ሰዎች ናቸው። فأما الذين في قلوبهم زيغ فيتبعون ما تشابه منه እንዳለው በዛሂሩ ካየኸው ግን ምንም የሚያስቸግር ነገር የለም። አላህ ፈጣሪ ነው፣ ባለቤት ነው። ሌላ ፍጥረታቶች ፍጡር ናቸው፣ የሱ ውጤቶች ናቸው ማለት ነው። ይህ ፈጣሪና ፍጡር የትና የት ነው መሆን ያለባቸው? ፈጣሪ ከታች ወይ ፍጡር ከላይ መሆን አለበት እንዴ? ፍጡር ማንኛውም ፍጡር ሰማያትም ይሁን አርሽም ይሁን ኩርስይም ይሁን ፍጡር እንደመሆኑ ተአለቃው ከጌታው በታች ነው መሆን ያለበት። ተፍጥረታት ሁሉ የበላይ የሚባለው ማን ነው? አርሽ ነው። ተአርሽ በላይ አላህ ነው ማለት ነው። ከዛ በኋላ ግን ተአርሽ በላይ አላህ Subhanahu Wa Ta'ala በምን መልክ ነው ያለው? እንዴት ነው? ተቀምጦ ነው ወይ ቁሞ ነው ወይ የሚለው ዝርዝር ውስጥ አትገባም። ያ አያስፈልግም፣ አልተነገረንምና ማለት ነው። በአጠቃላይ ግን ኢጅማለን ፍጥረታት ተጌታቸው ስር ናቸው ማለት ምንድነው ችግር ያለው? ፈጣሪ ደግሞ ተፍጥረታቱ በላይ ነው ቢባል ምንድነው የሚያመጣው ችግር ማለት ነው? ራሳቸው የፈጠሩት ችግር ነው እንጂ ይሄ ጭራሽ በሎጂክም የሚያስጨንቅ ነገር አይደለም ማለት ነው። አላህ ፍጥረታትን ፈጥሯል። ከዛ በኋላ የፈጠረውን ፍጡር ለመቆጣጠርና ለማስተዳደር ከየት ሆኖ ነው ኢዳራ ማድረግ ያለበት? ከላይ ሆኖ ወደ ታች ነው ማለት ነው። ማንም አለቃ ከላይ ነው የሚሆነው፣ በተሻለው ቦታ ሆኖ ሌሎቹን በታች ነው የሚገዛው ማለት ነው። ስለዚህ አላህም Subhanahu Wa Ta'ala ያው እንደሚያሳየው ይዘቱ ራሱ ተዓለማ በላይ ነው ማለት ስለሆነ እዛ ዝርዝር ውስጥና ተሽቢህ፣ ተእዊል፣ ተዕጢል ውስጥ መግባት የለብህም። ግን ኻሊቀ ሰማዋት ወልአርድ የሆነ ጌታ ከሁሉም ፍጥረታቶች በላይ ነው የሚለው ምንም ችግር የለውም ማለት ነው። يعلم ما يلج في الارض ይላል። ይኸው አሁን ይሄን ራሱ እያብራራ ነው ማለት ነው። ታርሽ በላይ ሆኖ እንግዲህ ታርሽ በላይ ከሆነ ፍጥረታት በሙሉ ታች ናቸው ማለት ነው። የተወሰኑት ያው እየቀረቡ ሌላው እየራቀ ይሄዳል በቅደም ተከተል ማለት ነው። ታርሽ በላይ በታች ኩርሲ አለ፣ ከዛ ሰባተኛው፣ ከዛ ስድስተኛው እያለ ይወርዳል ማለት ነው። መሬትም ሲመጣ እንደዛው። ከዛ እንግዲህ ታርሽ በላይ ከሆነ ይሄ ግዛቱ በጣም በዛ ማለት ነው። ይሄን ሁሉ ዓለም በሙሉ እሱ ተዓለም በላይ ሆኖ እንዴት ሊቆጣጠረው ይችላል? እንዴት ያየዋል? እንዴት ይረዳዋል? የሚል ጥያቄ እንዳታመጣ يعلم ما يلج في الارض አለማ እና የሱ እውቀት እንዳንተ አይምሰልህ፣ እንዳንተ ደካማ ሐዋሳት አይደለም የሚጠቀመው ማለት ነው።
የትም ዓለም ቢሆን የፈለገውን ያህል ዓለሙ ቢሰፋም ይሄን ሁሉ ዓለም እንደ አንዲት ፈርጥ አድርጎ ነው የሚያያት ማለት ነው። በምድር ውስጥ የምትገባውን ሁሉ ያውቃል ይላል። የምትገባውን በምድር ላይ ያለችውን አይደለም፣ በላዋ ላይ ያለውማ የጎላ ነው ማለት ነው። ምድረ ከርስ ውስጥ ያለን ሚስጥር በሙሉ ያውቀዋል ማለት ነው። ምድር ውስጥ ስንት አሸዋዎች፣ ስንት አፈሮች፣ ስንት ድንጋዮች፣ ስንት ማዕድኖች እንዳለ ከእስከ በምድር ውስጥ ያለችውን ነገር አብጠርጥሮ ያውቃታል። ሙሽ ከላይ ቅርፍቱን ብቻ ይልሃል ማለት ነው። ፍጡር እንደዚህ ሲያይ ምድርን ከላይ ነው የሚያየው፣ ያም እዛው እግሩ ስር ያለችውን ማለት ነው። ፈቅ ያለውን አያየውም። አላህ ግን Subhanahu Wa Ta'ala መሬትን ከላይ ቅርፍቷን ብቻ ሳይሆን ወይ በላዋ ላይ የሚንቀሳቀሱትን ሳይሆን በውስጧ ያሉትን በሙሉ መዋዶችን እያንዳንዷ አናሲር ብናኝ ሳትቀር እያንዳንዷ ያያታል ያውቃታል ይላል ማለት ነው። ማየልጁ ማለት ማየድኹሉ ፊል አርዲ በመሬት የሚገባን ነገር ምንድነው? በመሬት የሚገባው ተሰማይ ዝናብ ይዘንባል በየጊዜው። ዝናብ በሚዘንብ ጊዜ ስንት ጠብታ ነው የሚወርደው? ተባለቤቱ ታላህ በስተቀር ዝናብ እንግዲህ ምን ያህል እንደሚወርድ ማን ያውቃል? የዝናቡን ጠብጠብታ ማንም የሚያውቀው የለም። እነዛን ጥብጣቢዎች የት እንዳረፉ እንዴት እንደገቡ ምን ያህል እርቀት በመሬት ሰርገው እንደገቡ ያ ያለ ያውቃል ይላል አላህ Subhanahu Wa Ta'ala ማለት ነው። እና በመሬት ውስጥ የሚገቡ ነገሮች በሙሉ በላያቸው ላይ የሚሰፍሩት እና የሚንሳፈፉት ሳይሆኑ በውስጥ ጠልቀው የሚገቡትን ነገሮች ሁሉ አውቃለሁኝ እያለ ነው አላህ Subhanahu Wa Ta'ala። ወማ يخرج منها ከመሬት የሚወጡትንም ደግሞ እንደዛው አውቃለሁኝ ይላል። ከመሬት የሚወጡ ብዙ ነገሮች አሉ። ዝናብ በሚዘንብ ጊዜ በተለያየ ያው በዘነበበት ክፍል ሁሉ በምድረ ከርስ ሰርጎ ይገባል ማለት ነው። ያ በሚገባ ጊዜ በቃይ ይበቅላል። ሰው የዘራውም ያልዘራውም ነገር ስፍር ቁጥር የሌለው እጽዋት ገንፍሎ ይወጣል ማለት ነው። ያን ሁሉ የሚበቅለውን ክረምት የሚያበቅለውን ሁሉ በየሀገሩ ያለውን ሳርና እህል እያንዳንዷ ስሯ ሴሏ ሳትቀር አያታለሁ አውቃታለሁ ይላል አላህ Subhanahu Wa Ta'ala። እና ማን ነው እንግዲህ አንዲት አንተ እርሻ ጓሮ ውስጥ ያለችውን ነገር እንኳን ቆጥረህ እስቲ አንጣ ሪፖርት አድርግ ብትባል በአንተ ጓሮ ውስጥ ያለችውን ሳርና ቅጠል ቆጥረህ አዘልቃትም ማለት ነው። አላህ ግን ተላይ የምትታየውን ሳይሆን ስሯን በውስጥ ያለችውን ሁሉ እያንዳንዷ ምን እንደሆነች አውቃለሁና አያለሁ እያለ ነው ማለት ነው። ከመሬት የሚወጡ ነገሮችን በሙሉ እንደዛው አውቃለሁ። ወማ ينزل من السماء ከሰማይ የሚወርዱትንም ነገሮች እንደዛው ያውቃል አላህ Subhanahu Wa Ta'ala። ከሰማይ የሚወርደው የዝናብ አይነት በሙሉ ተሰማይ ነው የሚወርደው ማለት ነው። ያን ዝናብ ዓለምን ከፈጠረ እስካሁን ድረስ ስንት ሊትር እንዳወረደ በምድር ላይ ጠንቅቆ ያውቃል ሂሳቡን ማለት ነው። በየቀኑ በየሀገሩ በየዘመኑ ማለት ነው። እንደገና ረህማው የጸጋውን በየጊዜው ረህማውን ያወርዳል። የማይታይ ኒዕማ ነው። እሱን እያንዳንዱ ለእያንዳንዱ ኒዕማ ለእያንዳንዱ ፍጡር የሚያድለውን ነገር ያንን ያውቃል። አየሩ እንደገና ከወደ ሰማይ ነው የሚመጣልን ማለት ነው። ያን ሁሉ እያንዳንዳችን ኦክሲጅን የምንጠጣው ያውቃል አላህ Subhanahu Wa Ta'ala ማለት ነው። ወህይ ይወርዳል በየጊዜው ለመላእክቶቹ መመሪያ ይሰጣል። ያንን ወህይ ምን ያህል ወህይ ለምን ያህል መላእክታ እንደተወረደ በየዕለቱ ያውቃል ማለት ነው። ወማ ينزل من السماء ከወደ ሰማይ ወማ يعرج فيها ወደ ሰማይ የሚወጣውንም ያውቃል። ወደ ሰማይ የሚወጣው ምንድነው? ወደ ሰማይ የሚወጣው የኛ ስራ ነው ማለት ነው። የሰራነው ስራ እለት በእለት በመላእክቶች እየተጠናቀቀ እንደ ሪፖርት እንደ ጋዜጠኞች ما يلفظ من قول الا لديه رقيب عتيد እንዳለው አክትፍ ሳትቀር አንተ ለቀልድ ለጨዋታ የተናገርካት የሰራሃትም ሳትቀር ትመዘገባለች። ተመዝግባ ወዴት ነው የምትሄደው? ወደ ረብል ዓለሚን ማለት ነው። በመላእክቶች አማካይነት ወደ ላይ ይወጣል ስራችን ማለት ነው። መጥፎውም በጎውም ያው እዛ ሄዶ መዝገብ ፋይል ይያዝለታል ማለት ነው። ይሄን ሁሉ የሚያጌታ ነው ይላል። ወሆ ማአኩም እና እሱ በእውቀቱ በቁጥጥሩ ከናንተ ጋር ነው። አይነማ ኩንቱም የትም ብትሆኑ ይላል ማለት ነው። እና እንግዲህ ወሆ ማአኩም የሚለው አለል አርሽ ከሚለው ጋር እንዳይጋጭ እዚህ ላይ ጥንቃቄ ማድረግ አለብን ማለት ነው። ثم استوى على العرش ብሏል። ተዓለማት በላይ አርሽ ነው፣ ተአርሽ በላይ ረብል ዓለሚን ነው ብለናል። አሁን ግን ወሆ ማአኩም አይነማ ኩንቱም እኛ አርሽ ላይ አይደለንም ያለነው፣ ምድር ነው ያለነው። እናንተው ጋራ የትም ቦታ ብትኖሩ እናንተው ጋር ነው አላህ አለ። እንደገና እንዴ አርሽ ነው ብሎት ያበቃ እንደገና እኛ ጋር ሆነ እንዴት ልትል ነው ማለት ነው። ላ ወሆ ማአኩም ቢዕልሚሂ ወቁድረቲሂ ወሕክመቲሂ ይሄ እንደ መዕያው መዕየተል ማዕና ነው ማለት ነው።
አላህ Subhanahu Wa Ta'ala የፈለገው ፈቀ አርሽ ከመሆኑ ጋራ በእውቀቱና በተድቢሩ በቁጥጥሩ ግን እያንዳንድህ ነው። እሱ ታርሽ በላይ ነው የት ያየኛል ብለህ እንዳትዘናጋ ማለት ነው። በእውቀቱ ካንተ ጋር ነው፣ በቁጥጥሩ ካንተ ጋር፣ እንደ ወዳጁ ከሆንክ ደግሞ በእንክብካቤው በጥበቃው ካንተ ጋር ነው፣ ሩቅ አይደለም ማለት ነው። ስለዚህ ሁሉም ጋር ደግሞ መጥፎዎቹ ጋራ ያን መጥፎ ስራቸውን በመቆጣጠርና በመታዘብ አብሯቸው ነው። ከደጎቹም ጋራ ደግሞ ደግ ስራቸውን በመከታተልና በመባረክ አብሯቸው ነው ማለት ነው። ስለዚህ ሰው እንኳን በአቅሙ ባሁኑ ጊዜ የትም ዓለም ሆኖ አንድ አፍካር በሚዘራበት ጊዜ በየዓለሙ ያሉ ባሁኑ ጊዜ በኢቲሳላት ዘመን በተለይ እኛ ከእገሌ ጋር ነው ይላል ጉሩቡ ማለት ነው። የት አግኝተው አይና አይተው አታውቅም። አሜሪካ ያለውን አሲያ ያለውን እንትና ያለውን ሰውዬ አፍካሩ ደስ ስላለ ብቻ እኔ እገሌ group ነኝ ከነገሌ ጋር ነው ትላለህ። አንተ እንኳን ባቅምህ ማለት ነው። በአካል አይተው አታውቅ፣ ተገናኝታችሁ አታውቁም። እገሌ ጋር ነኝ የምትለው ምን ማለት ነው? በዛ እሱ ጋራ እንግዲህ ተግባብቻለሁኝ፣ እሱ ከኔ ቅርብ ነው፣ እኔ ከሱ ቅርብ ነኝ እያልክ ነው አንተ እንኳን በፍጡር ደረጃ። አላህ ደግሞ ዓሊመ ሰማዋት ወልአርድ እንደመሆኑ እኔ ከናንተ ጋር ነኝ በእውቀቴ በእንክብካቤ በቁጥጥሬ፣ ሩቅ አድርጋችሁ አተውኝ። ባለጌዎችም እናንተ ስለማታውኝ እሱም አያይንም መስላችሁ እግራችሁን አዘርጉ አትባልጉ። ደጎችም ደግሞ አትስነፉ። የምትሰሩትን ስራ ተስር ተስር እያየሁኝ ምንዳችሁን እያዘጋጀሁላችሁ ነኝና ሩቅ አድርጋችሁ አትውኝ፣ ከእናንተ ጋር ነኝ በእውቀቴ በቁጥጥሬ ይላል ማለት ነው። የትም ብትሆኑ በምስራቅም በምዕራብም በደቡብም በሰሜን በህይወትም በሞትም መቃብርህም ውስጥ ሆነ አጥምህ ረግፎም አንተ ጋር ነኝ። በምን ሁኔታ እንዳለህ አውቃለሁ። ዘመዶችህ አያውቁም፣ ተቀበሩ በኋላ ረስተውሃል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እሱ ከናንተ ጋር ነው አይነማ ኩንቱም የትም ቦታ ብትሆኑ የሚለው እንግዲህ በእውቀቱና በእንክብካቤው በቁጥጥሩ ሁልጊዜ ከሁሉም ጋር ነው ማለት ነው። እና ላ ይሽግሉሁ ሸእኑን አን ሸእን፣ ፍጡር የፈለገው ባለሙያ የፈለገው ንቁ የፈለገው ብቁ ቢሆንም የተለያዩ ስራዎች በበዙ ቁጥር ይባክናል። አንዱን ሲሰራው አንዱ ይቀርበታል ማለት ነው። አላህ ግን ሁላችንም ጋራ እኩል ነው ማለት ነው። ሁላችንንም እያንዳንድ ሰው ለኔ ብቻ እንደተመደበ ሆኖ ነው የሚቆጣጠረው። አንተ አታዘናጋውም። አሁን አንድ ሰው ሰላም ሲል በዚህ እሱ ስታነጋግር በዚህ ደግሞ ሌላው ሰላም ቢል ተራ መጠበቅ አለበት እንጂ ሁሉንም አብረህ አምስት ስድስቱን ሰው ማናገር አትችልም ማለት ነው። አላህ ግን ዓለምን በሙሉ ሙንተፈርግ ነው። እያንዳንዱ እኩል አድርጎ ማስተናገድ የሚችል ጌታ ነው ማለት ነው። እና እንግዲህ ስለ አላህ Subhanahu Wa Ta'ala የዚህ አይነት ግንዛቤ እንዲኖረን ስለሚፈልግ እሱ ራሱ ሳንጠይቀው አቤቱታ ሳናቀርብ ፋይል ሳናስገባ ነው ስለ ራሱ እየነገረንና እያስተማረን ያለው ማለት ነው። ይሄን ሁሉ በያናት ይሄን ሁሉ ረበ ሰማዋት ወልአርድ ያስቀመጠውን ምስጢር ወደ ጎን ትተን የማንም ባለጌ ዝም ብሎ የተበተበውን እንቁራሪት አንስተህ ይሄ ነው አቂዳ ትላለህ ማለት ነው። አቂዳ ከቁርአን ነው የሚወሰደው ማለት ይሄ ነው። ምክንያቱም ባለቤቱ እኔ እንደዚህ ነኝ እያለ እያሳወቀ ነው ያለው። እሱ ራሱ ከነገረ በኋላ ወላ ዩነቢኡከ ሚስሉ ኸቢር፣ እንደ ምስጢር አዋቂ ጌታ እንደ አላህ ማን ነው ሊነግርህ የሚችለው? ላንተ ደግሞ የሚያስበው ማን ነው ከሱ በላይ? አርሐሙ ራሂሚን አንድ ዓሊሙ አላም የሆነው ጌታ ስለሱ ማንነት በሚገባ እንዳውም ከሚጠበቀው በላይ ነው የተናገረው ማለት ነው። ይሄን ሁሉ ትተው ነው እንግዲህ እንደገና የተለያየ group እየተፈጠረ የተለያዩ ፈላስፋዎች የተለያዩ የሰይጣን እንቁራሪቶች እየመጡ የኛ አቂዳ እንደዚህ ነው የኛ መዝሀብ እንደዚህ ነው እያሉ የሚቦጫጭቁህ ማለት ነው። አላህ Subhanahu Wa Ta'ala ይሄንን ያወረደው ለምንድነው? ፈጣሪና ፍጡርን ለማስተዋወቅ ነው። እኔ ጌታችሁ እንደዚህ ነኝ፣ በዚህ መልክ እወቁኝ፣ በዚህ መልክ ተረዱኝ እያለ ነው ያለው ማለት ነው። ወላህ ቢማ ተዕመሉነ በሲር አለ። አላህ እናንተ በምትሰሩት ስራ ጥልቅ አዋቂ ነው። አዋቂ ብቻ አይደለም፣ በሲር ማለት በጣም በጥልቀት የሚያውቅ ጌታ ነው። በውስጣችሁ ያለችውን ስሜት ሳይቀር እያንዳንዷ አብጠርጥሮ ያውቃታል ይላል። ስለዚህ ወማዓኩም መዕያው መዕየተል ዒልም መሆኑን አያቱ መደምደሚያ ላይ ራሱ ተጠቆመን ማለት ነው። ወማዓኩም አይነማ ኩንቱም ያለው በአካል ሳይሆን ቢማ ተዕመሉነ በሲር እናንተ ጋር ነኝ ማለት የምትሰሩትን ነገር እንቅስቃሴያችሁን፣ ስሜታችሁን፣ ሁኔታችሁን በጥልቀት አውቀዋለሁኝ፣ እንደ ሩቅ አይደለሁም፣ በጣም ተቀረበው ሁሉ የቀረበ ነኝ በእውቀቴ እያለ በእውቀቱ ነው እኛ ጋራ መሆኑን የሚያሳየን ማለት ነው እንጂ በአካል ፍጡርና ፈጣሪ እኩል ናቸው አብረው ናቸው ማለት ይሄ አቂል አይቀበለውም መጀመሪያውንም ማለት ነው። ሰው እንኳን በአቅሙ የተወሰነ ደረጃ ሐሪስና ረኢሱ አንድ ቦታ አይቀመጥም። ሁሉም ደረጃውን ጠብቆ ነው የሚቀመጠው ማለት ነው። አላህ ግን Subhanahu Wa Ta'ala በእውቀቴ ከሁላችሁም ጋር ነኝ፣ ሩቅ ነው አታይም ብለህ አሁን ፍጡርን አንተ አለቃህን ሽር ጉድ የምትልለት አጠገብህ ሲመጣ ነው። ያው ነቃ ነቃ ጌት ጋሸም ልታዘዝ ምናምን ትላለህ ዞር አላህ ግን Subhanahu Wa Ta'ala ዞር የሚልበት ምክንያት የለም። አንተ ጋር ነኝ፣ በቅርብም በርቀትም አይሃለሁ፣ እሰማሃለሁ፣ ታዘብሃለሁ፣ ተጠንቀቅ እያለ ነው አላህ Subhanahu Wa Ta'ala። እና ወላሂ ቢማ ተዕመሉነ በሲር፣ አላህ በምትሰሩት ነገር በጥልቅ ተመልካች ነው። ተላይ ተላይ ላይ መርላ ሳይሆን ሽማጉንና ሱሪውን ምናምኑ ሳይሆን ውስጥን በልቦና ውስጥ ያለችውን ትርታ ስሜትህንም ጠንቅቄ አውቃለሁኝ እያለ ነው አላህ Subhanahu Wa Ta'ala። በዚህ መልክ ነው እንግዲህ ስለ ጌታ ግንዛቤ ሊኖረን የሚፈልገው እሱ ማለት ነው። አሁንም ይቀጥላል። ለሁ ሙልኩ ሰማዋት ወልአርድ፣ አላህ Subhanahu Wa Ta'ala የሰማያትና የምድር ስልጣን የሱ ብቻ ነው። ላ ሊገይሪሂ እና ለሁ አለ። ይሄ አዳተል ቀስር ይባላል። ለሱ ብቻ ለማለት ነው። እንደ ኢያከ ነዕቡዱ እንዳለው ማለት ነው። ሰማያትና ምድርን ከዳር እስከ ዳር ጫፍ እስከ ጫፍ ማንም ባለቤት ነኝ እኔ ነኝ ማለት የሚችል የለም። ያው እኔ አውሸዋለሁ ለተወሰነ ጊዜ በትውስጥ ሊቀመጥ ይችላል። ማሊኩ ግን የሰማያትም የምድርም እኔ ብቻ ነኝ እያለ ነው አላህ Subhanahu Wa Ta'ala። ስፈልግ ያመጣኋቸው እኔ ነኝ፣ እንዲኖሩ ማረጋቸው እኔ ነኝ፣ ሲጨርስም የሚወስዳቸው እኔ ነኝ የምቆጣጠራቸው። አብቅልም ካልኩት የሚያበቅለው፣ አታበቅልም ካልኩት እንዳያበቅል የማረገው ዓለምን በሙሉ እኔ ነኝ የምቆጣጠረው። ማን ነው ከኔ በስተቀር ዓለም ባለቤት ነኝ ሊል የሚችለው ይላል። ወኢለላህ ቱርጃዑል ኡሙር፣ ስለዚህ ወደ አላህ ብቻ ነገሮች ይመለሳሉ ይላል። ሰዎች እንግዲህ በማወቅ ባለማወቅም ተአላህ አፈንግጠው ሊሄዱ ይችላሉ የተወሰነ ጊዜ። የሮጥከውን ሩጥ፣ የፈነጨኸውን ፈንጭ፣ ዙረህ ዙረህ ግን ያንተ አቅም ውስን ናት። ላታመልጠኝ አታሩጠኝ እንደሚባለው ዙረህ ዙረህ እኔ እጅ ላይ ነው የምትወድቀው። እና አላህን Subhanahu Wa Ta'ala መስማማት ከሱ ጋራ ደረጃህን አውቀህ መስራት ነው የሚበጅህ። አምጽ እሄዳለሁ ብትል ግን አምጸህ ብዙ አትሄድም፣ ሩጠህ ሩጠህ እኔ እጅ ላይ ነው የምትወድቀው ይላል። ሱብሃንአላህ። እጉር ቢሸፍት ከጓሮ አያልፍም ይባላል። እጉር አሁን ሽፍትነት እሄዳለሁ በረሃ እገባለሁ ቢል እንዴት ብሎ ነው የሚሄደው? ታኮረፈና ታመጸ ጓሮ ብትፈልግ ተዛ ርቆ አይሄድም ማለት ነው። ሰውም እንደዛ ነው። የፈለገውን ያህል ጥጋበኛ ቢሆን፣ የፈለገውን ሙሰለኒ ቢሆን፣ የፈለገውን ፊርዓውን ቢሆን፣ ያው የፈለገውን ያህል ጨፍጭፎ ጨፍጭፎ ሐፊዝ አልአሰድም ቢሆን ማንኛውም የፈለገው ቀን አላህ ይዘዋል ማለት ነው። ያቺ የሰጠውን እድል ብቻ ነው የሚጠቀመው ለትዝብት። አላህ እንግዲህ ፈርዶበታል፣ ጨፍጭፍ ያለውን ይጨፈጭፋል። ግን በሱ ስሜት እኔ ከሁሉ በላይ ነኝ ማንን እኔን ያክላል እያለ ነው ያለው። አይምሰል ወኢለላህ ቱርጃዑል ኡሙር። እንደ ቁንጫ ነህ ማለት ነው። ቁንጫ ተመደቡ ጫፍ ላይ እንጠጥ ብላ ትዘልና እንድጃ ወዲያ ጠሽ ትላለች ማለት ነው። እንደዛ ነው፣ የትም አታመልጥም፣ እኔ እጅ ስር ነው ያለው እያለ ነው አላህ Subhanahu Wa Ta'ala። ስለዚህ እንግዲህ አቅም አለን፣ ስልጣን አለን፣ ጉልበት አለን የሚሉት ሁሉ ራሳቸው አቅማቸውን ሊያውቁ ይገባቸዋል። ወኢለላህ ቱርጃዑል ኡሙር፣ የዘለልከውን ዝለል፣ የጨፈርከውን ጨፍር፣ ዙረህ ዙረህ ወደ እኔ ትመለሳለህ፣ ያ ተኔ የምታመልጥበት ምክንያት የለም እያለ ነው ማለት ነው። يولج الليل في النهار፣ አሁንም አላህ Subhanahu Wa Ta'ala የስልጣንንና የኃይሉን የጥበቡን መገለጫ የሆኑትን ነገሮች እየቀጠለልን ነው ማለት ነው። እና ሌሊትን በቀን ውስጥ ያስገባዋል ይላል። ويولج النهار في الليل፣ ቀንን ደግሞ በሌሊት ውስጥ ያስገባዋል። ይሄም ሌላ ማንም ከሃዲ ማንም አመፀኛ ሊያስተባብለው የማይችል ተጨባጭ ተፈጥሮ ማስረጃ ነው ማለት ነው። እንግዲህ ያለፈው ስልጣን የማን ነው በሚባልበት ጊዜ ያው ሰዎች እምነት ያላቸው ችግር የላቸውም፣ የአላህ መሆኑን ያውቃሉ ወትሮም። ሌሎቹ ግን ስልጣን የኛ ነው መስሏቸው የሚንቀባረሩ አሉ ማለት ነው። ግን ሲፈልግ ላጥ አድርጎ ሲወስደው የታለ ስልጣንህ ማን አማከረህ ቢባል መልስ የለም። እንደገና ሌላው መገለጫ በአለም ደረጃ ሁላችሁም የምታዩት የምታውቁት ሌትና ቀን የሚባል ክፍለ ጊዜ የለም ወይ ይላል። ሌትና ቀን የሚባለው እንግዲህ ሁለት ተቃራኒ ባህሪ ያላቸው ጊዜያቶች ናቸው። ሌሊት የጨለማ የድቅድቅ ጨለማ ጊዜ ነው፣ ቀን የብርሃን ጊዜ ነው። ጊዜውን በሁለት ተቃራኒ ባህሪ ከፍሎ 24 ሰዓቱን ግማሹን በተቅሪበን ሌሊት ያደርገዋል፣ ግማሹን ቀን ያደርገዋል። ይህንን ሌትና ቀን የተባለ ተቃራኒ ባህሪ ያለውን ደግሞ ክፍለ ጊዜ እንዲሸጋሸግ ያደርገዋል፣ እንዲገለባበጥም ያደርገዋል። ይህንን ማን ነው ያደረገው እስቲ ንገሩኝ ይላል አላህ Subhanahu Wa Ta'ala። ቀንን يولج الليل ሌሊቱን في النهار ቀን ውስጥ ያስገባዋል የሚለው ሁለት አይነት ትርጉም ይኖረዋል ማለት ነው። አንደኛ አላህ من حكمته وقدرته ቀን የሚባለው ነገር በሌሊት ውስጥ ነው፣ ሌት የሚባለውም በቀን ውስጥ ነው እያለን ያለው። ይሄ ለአቅል ምናልባት በደንብ ላላሰበ ሰው ይከብደዋል ማለት ነው። አሁን ራሱ ቀን ውስጥ ነው ያለነው፣ ዓለም በርታለች። በዚህ በብርሃን በደመቀበት ሰዓት ሌት የት ነው ያለው? ሌት ነው የት ያለው ቢባል አለ እዚህ ውስጥ አለ። ቀንን እንዲውጠው አድርገዋለሁ፣ ስልጣኑን ለቀን ሰጠሁትና እሱን ውጦታል፣ በውስጡ አርግዞታል እንጂ አለ እዚሁ እያለ ነው። ያስገብቸዋለሁ እሱ ውስጥ። ለምሳሌ እቺ ውሃ እዚህ ቃሩራ ውስጥ ነው ያለችው። አሁን ቀን እንደዚህ ደምቆ ነግሶ እያለ የራሱ ስልጣን ስለሆነ ሌሊትን በውስጡ ውጦታል ማለት ነው አለ። ጊዜው ሲደርስ ግን ሌሊትን ወልዶ እሱ ይሄዳል ማለት ነው። ዙሮ ደግሞ እንደገና ያኛው ውስጡ ያስገባዋል ማለት ነው። አንዱም በአንዱ ውስጥ እንደ ከረጭት ማለት ነው። ነጭ ከረጭት አለ፣ ጥቁር ከረጭት አለ አይደል እንዴ? ነጩን ከረጭት አወጣህና ጥቁሩን ጠቅልለህ ውስጡ አስገባው። ከዛ እንዲህ ሲታይ ነጭ ከረጭት ነው የሚታየው አይደል እንዴ? ደግሞ ስትፈልግ ጥቁሩን ታወጣውና ይችኛዋን ጠቅልለህ ውስጡ ታስገባታለህ። አሁን ጥቁር ከረጭት ነው የሚታየው ማለት ነው። እንደዚህ ነው። ይሄንን እንግዲህ ዓለም አቀፍ የሆነ ክስተት ትንሽ ነገር አይደለም። በዓለም ደረጃ ያለን ሁሉ ያን ሁሉ ጨለማ ጥቅልል አድርጎ የት አለ የሚያሰኝ ደረጃ ጭራሽ አለ ብለህ ለመናገር የማትደፍርበት ሆኖ እያለ አለ ግን አስገብቼው ነው ያለሁት ቀን ውስጥ እያለ ነው አላህ። ሁለተኛው ደግሞ ሽግሽግ ማለት ነው። ጊዜያቸውን ይሸጋሸጋሉ፣ ይቀማማሉ ማለት ነው። እንግዲህ በኸሪፍ ጊዜ፣ በሶይፍ ጊዜ፣ በረቢዕ ጊዜ አመቱ ለሶስት አራት ተከፍሏል ማለት ነው። እነዚህ አራት አራት ወራቶች የተለያዩ ባህሪዎች አላቸው ማለት ነው። የብርድ ጊዜ አለ፣ የክረምት ጊዜ አለ፣ የፀሐይ ጊዜ አለ፣ የሙቀትና መካከለኛ አየር የሆነበት ጊዜ አለ። እነዚህ ወራቶች በሚመጡ ቁጥር የሰዓት ሽግሽጉ ደግሞ እንደዛው ይለዋወጣል ማለት ነው። በአንዱ ወራት ውስጥ ቀኑ በጣም የሚረዝምበት ጊዜ አለ ማለት ነው። ቀኑ በጣም በመርዘም የተነሳ እስከ 15 ሰዓት ይሄዳል ማለት ነው። ያው ሙዕተዲል በሆነው ሀገር እስከ 15 ሰዓት ቀኑ ብቻ ሳይመሽ እዛ ሀገር ላይ 15 ሰዓት ይቆያል አንዳንድ ጊዜ ማለት ነው። በተቃራኒው ምን ይሆናል? እኩል እኩል ሲካፈሉ 12 12 ነበር የሚሆነው አይደለም እንዴ? 12 የነበረው 3 ሰዓት ተወስዶ እዛኛው ላይ ተጨምሮለት 15 ሆነ ያኛው። ይሄኛው 3 ተቀንሶበት 9 ሰዓት ሌሊቱ አሁን ሳይተኛ ነጋ ይባላል ማለት ነው። እንደገና ፈቅ ብለህ ተሶስት አራት ወራት በኋላ ያ ነገር ይገለበጥና ሌሊቱ ብተኛው ብተኛው የማያልቅ ይሆናል ማለት ነው። ቀኑ ደግሞ ወዳውኑ ወጥተህ ወዳውኑ ዙሁር ደረሰ ይባላል ማለት ነው። ያው ቀን ቀን ነው፣ ስሙ አልጠፋም፣ ሌትም ሌት ነው። ግን ሽግሽጉ ሰዓቶችን አሸጋሽጋለሁ። በተወሰነ ጊዜ የተወሰኑ ሰዓቶችን ወደዚህ ጨምርለትና ሌት መሆኑ ቀርቶ ያ የተጨመረው ሰዓት ቀኑን ያበለጽጋል ማለት ነው። በተቃራኒው ደግሞ ቀኑ ይለጠጥና ሌሊቱን ይጋፋዋል። ይሄንን የማደርግ መሆኔን እያያችሁ ነው። ማን ነው እስቲ በፍጥረታት አንድ ዓለማ የፈለገው ቴክኖሎጂ የፈለገው እውቀት ስልጣኔ የምትሉት ከኔ ቀንና ሌሊት አንዲት ሰዓት አንዲት ደቂቃ ሸርፎ ቀን ለማድረግ የሚችል አለ? የሚችል አለ? አንዲቷን ደቂቃ ተለሊቱ ሰዓት ወደ ቀን ወስዶ ሊጨምራት የሚችል አንድም ሰው ሊመጣ አይችልም ማለት ነው። ከቀኑም እንደዛው ሊወስድ አይችልም። አላህ ግን አይናችሁ እያየ በ2 ሰዓት 3 ሰዓት ድረስ ቀን የነበረውን ወደ ሌሊቱ ጨምሮት ቀኑን ሲያስረዝመው ወይ ሌሊቱን ሲያሳጥረው እያያችሁ ነው። ይሄን የሚያስገባውና የሚያሸጋሽገው እኔ እንጂ ማን ነው ይላል አላህ Subhanahu Wa Ta'ala። ወሁወ አሊሙን ቢዛቲ الصدور አላህ ደግሞ Subhanahu Wa Ta'ala በውስጣችሁ በእያንዳንዳችሁ ውስጥ በደረታችሁ ያመቃችሁትና የደበቃችሁትን ምስጢር ጠንቅቆ ያውቃል ይላል ማለት ነው። ቢሙድመራቲል ቁሉብ ማለት ነው። ልቦቻችሁ የሚያብላሉትን ሐሳብ ማንም አያውቅም። አሁን በልባችን በየሰዓቱ ውርውር የሚሉትን ሐሳቦች ለሰው ነግረን አንጨርሳቸውም። እነዛን ነገሮች ሁሉ እያንዳንዳቸው አላህ ጠንቅቆ ያውቃቸዋል። እናንተ ሳታስቡ በፊት ገና አበክሮ ሳትፈጠሩም ያውቃል። ይህ አይነት ጌታ ነው ያላችሁ ይላል አላህ Subhanahu Wa Ta'ala። እና ዛሂር የምንናገረውንና የምንሰራውን እንቅስቃሴያችንን ብቻ ሳይሆን ቢዛት الصدور بمدمرات القلوب السرائر في الضمائر በልባችሁ ውስጥ ያሉ የሚብላሉና ውርውር የሚሉትን ሐሳቦችም ሳይቀር በሚገባ የሚያጌታ ነው ይልሃል ማለት ነው። በመሆኑም ይሄንን ጌታ በዚህ መልክ ተረድታችሁ አሚኑ ቢላህ በአላህ እመኑ። ይሄ ነው ዋናው ቁም ነገር። እስካሁን መንደርደሪያ ነው ማለት ነው። አሚኑ ቢላህ እና ይሄን የመሰለ ጌታ የት ነው የምታገኙት? በአላህ ካላመንክ በምንድነው ልታምን የምትችለው? ይሄን ሁሉ አያት፣ ይሄን ሁሉ ታምር ማንም ሊሰራው ቀርቶ ሊያስበው የማይችለውን ሁሉ የሰራ ጌታ ይሄንን እያሳየህና እየነገረህ በሱ የማታምን ከሆነ በማን ነው የምታምነው ይላል አላህ Subhanahu Wa Ta'ala። አፈቱሚኑነ ቢልባጢል እና አላህ Subhanahu Wa Ta'ala እንግዲህ ጌታ የዓለም ባለቤት ነው ቢባል የሚያምርበት የሚገባውም ነው። ይሄን ሁሉ ስላደረገ ነው ብቸኛ ጌታ የተባለውና ለመዳን ከፈለክ በዛ አላህ በዚህ ጌታ ብቻ እመን፣ ወረሱሊሂ በመለክተኛው እመን። መለክተኛው የሱ ተወካይ ናቸው። የሱን ምንነትና ማንነት ሊያሳውቁ ነው የመጡት። ስለዚህ የላኩልህን መልእክተኛ ተቀብለህና ተከትለህ ጌታ ጋር የሚያገናኝህ እሱ ብቻ ነውና በዛ መሰረት የነብዩን ፈለግ ተከትለህ በጌታ ማመን ነው የሚበጅህ። ከዚህ ውጭ እሄዳለሁ ስትል ሰይጣን ጠልፎ ይጫወትብሃል ማለት ነው። እና በእውነት መዳን የምትፈልጉ ከሆነ ይሄን ሁሉ የምነግራችሁ ይሄን ሁሉ መንደርደሪያ ያስቀመጥኩላችሁ ስለኔ ማንነት ግንዛቤ እንዲኖራችሁና እኔ ጋር የሚፎካከርና የሚወዳደር እንደሌለ ላሳያችሁ ነው። ካሁን በኋላ ቅጩን ልንገራችሁ፣ በአላህ ማመን አለባችሁ ይላል። በመልእክተኛውም እንደዛው መልእክተኛውን አምናችሁ ስትከተሉት የአላህን መንገድ ያሳያችኋል፣ ከጌታ ጋር ያስተዋውቃችኋልና ያስታርቃችኋል ማለት ነው። ወአንፊቁ ሚማ ጀዐለኩም ሙስተኽለፊን አለ። ከዛ በኋላ ካመናችሁ በኋላ ላመናችሁለት ዓላማ ስኬት ደግሞ ሁለንተናችሁን መስጠት ይኖርባችኋል። ዝም ብሎ ባህላዊ እምነት አይደለም የምፈልገው ማለቱ ነው። አምኜበታለሁ ላኢላሃ ኢለላህ ብለህ ከዛ በኋላ እንደፈለክ ዝም ብለህ የምትሄድበት ምክንያት የለም። ያመንክበትን ቅዱስ ዓላማ መስዋዕት ልትከፍልለት ይገባል ይላል። እና በአላህ ያመነ ሰው ታመነ በኋላ ራሱንም ጉልበቱንም ጊዜውንም ገንዘቡንም ለእምነቱ መሰዋት ይጠበቅበታልና ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ አላህ Subhanahu Wa Ta'ala እናንተን ተተኪዎች ባደረጋችሁ አደራ ላይ እንደ አማና ጥሎባችኋልና ያንን አደራችሁንና የተጣለባችሁን አማና ለግሱ ለሚገባቸው ይላል ማለት ነው። ዱንያ ያንተ ጥሪት አይደለም። የፈለገውን ያህል ሀብታም ብትሆን፣ የፈለገውን ያህል ንጉስ ብትሆን በእጅህ ያለው ነገር የኔ ንብረት ነው ይላል አላህ Subhanahu Wa Ta'ala። ይሄን ነው ሰዎች አይገባቸው ያለው። ሙስተኽለፊነ ፊህ አማና ሰጥቻችኋለሁኝ። አንተ መጣ ትናንት አልነበርክም፣ ታባትህ ወረስከው፣ ሸቅለህም አገኘኸው። በእጅህ ያለው ገንዘብ እኔ የሰጠሁህ ሀዲያ ነው፣ ስንቅ ነው የሰጠሁህ። ይሄን ገንዘቤን አንተን አማና ጥሌብሃለሁና ይሄንን አማናዬን ለራስህ ብቻ ስግብግብ አትሁን፣ ራስህ ብቻ ልብላ ሌላው አፈር ብላ አትበል ማለት ነው። የሰጠውን ነገር በእኔ አምነህ ከሆነ ከወገኖች ጋር ተካፈል፣ ለወገኖችም ራራ ይላል አላህ Subhanahu Wa Ta'ala። እና ሙስተኽለፊነ ፊህ ናኢቢና አን ተኔ ምትክ አድርጌ በምድር ላይ ያለ ንብረት በሙሉ የራሴ ነው፣ የኔ ነው፣ እናንተ ራሳችሁ የኔ ናችሁና። እና ስለዚህ አንዱ ደንበኛ ሲሄድ እድሜው ጨርሶ እሱን በእጁ የነበረውን ቤቱን፣ ንብረቱን፣ ኢማራውን ላንተ አስረክብሃለሁኝ። ያንን ነገር ደግሞ አንተ ተረከብኩኝና በኋላ የፈለኩትን ያረጋለሁኝ አትበል። በሰጠው መመሪያ መሰረት ለራስህም ተጠቀም በፈቀድኩልህ መንገድ፣ ለሌሎችም አጨክን ደግሞ አንድ ለግሳቸው ስጣቸው ይላል። ለምን ያንተ ንብረት አይደለም። አንተ ግን ገንዘቤ ገንዘቤ ነው የምትለው። የቁሉ ነው አደመ ማሊ ማሊ ያለ ገንዘቤ ገንዘቤ ይላል። የት ያመጣኸው ገንዘብ ነው? እኔ እኮ ነኝ የሰጠው። በቀጥታም ሆነ በተዘዋዋሪ አንተ ከመፈጠርህ በፊት ምንም አልነበረ። ከእናትህ ሆድ ስትመጣ አንድ ከነቲራ አልነበረም፣ አንድ ጫማ ነጠላ ጫማ አልነበረም። ባዶ አርቃንህን አይደል የወጣኸው? ከዛ በኋላ ነው ባለ ንብረት የምትሆነው። አባትህም አወረሰ፣ እናትህም ሰጠሽ፣ የማንም አምጣው፣ ዙሮ ዙሮ እኔ በተለያዩ ሰበቦች ላንተ ድርሻህን እሰጥሃለሁኝ። ያ ድርሻህን ስሰጥህ የግል ጥሪትህ አድርገህ አትየው ይላል አላህ Subhanahu Wa Ta'ala። ለኔ ይሄንን አማና የሰጠ ጌታ ላንተም ብላ ለሌሎች ማካፈል ብሎ ነው የሚለውን መልእክት አትርሳ። ይሄንን እንግዲህ መገንዘብ አለብህ ማለት ነው። ኢማን እንግዲህ ያለውና የሌለው እዚህ ላይ ነው የሚለየው። ኢማን ያለው ሰው ሁሉ ጊዜ አይጨክንም። ባትኖረውም በትንሿም ብትሆን አንድ ሁለት ሪያል እንኳን ካለው አንዷን ለሌላ መስጠት ይቀናዋል ማለት ነው። ካፊር ግን ያቺ ነገር ተጁ እንድትወጣ አይፈልግም፣ ሙናፊቅ ማለት ነው። ለምን ወደፊት የሚመጣውን ነገር ሂሳብ ይመጣል ብሎ አያስብም። አጅር አገኛለሁ ብሎ ተስፋ አያደርግም። እቺ ገንዘብ ከወጣች በቃ አጣኋት ስለሚል አይወጣትም ማለት ነው። ሙእሚን ግን ጌታ ጋር ሙዓመላ ነው። ጌታ አማና ነው የሰጠኝ፣ ይችን አማናውን ደግሞ ጠብቄ እሱ በሚወደው መልክ ኢዳራ ካደረኳት እሱ ይተካልኛል ብሎ ተስፋ ስለሚያደርግ ለመስጠት ይቀናዋል ማለት ነው። ስለዚህ ምትክ ያደረኳችሁን ነገር ያ የተጣለባችሁን አማና ምትክነታችሁን በብቃት መወጣት አለባችሁ። ለራሳችሁ ብቻ ሳይሆን ወአንፊቁ አውጡት፣ ለግሱት። ብዙ ሀብታም መሆን አይደለም፣ ባለች አቅም በዛ በትንሿ ታንተ የባሰበት ስታገኝ አትጨክንበት ማለት ነው። እና አማናም እንግዲህ ማለት ምንድነው? አንድ ሰው አንድ ባለጸጋ ለምሳሌ ሀብታሞች ብዙ ጊዜ ጊዜ ስለሌላቸው ዘካቸውን ሲከፍሉ ራሱ ውከላዎች ያስቀምጣሉ። የተለያዩ የታወቁ ሰዎች መሻይኾችና አላህን ይፈራሉ የሚባሉ በየቀባይሉ በየሀገሩ ይፈልጉ ያጠኑና በቃ እኔ አላህ ሐቅ አለብኝ እርስዎን አምናለሁኝ ለሚገባቸው ሰዎች ይስጡልኝ እያሉ ለነሱ ይሰጣሉ ኃላፊነት። እዛ ሀገር ለምሳሌ መሻይኾች ብዙ ጊዜ ምስኪኖች ያው ሲከተሏቸው ታያላችሁ። ሀብታሞቹ ስጡልን እያሉ ስለሚሰጧቸው ነው። እነሱ ገንዘብ ኑሯቸው አይደለም። ባለስልጣኖቹም ሀብታሞቹም እናንተ አላህን ትፈራላችሁ፣ ይሄ የአላህ ሐቅ ነው አማና ብለው ስለሚሰጧቸው ያንን ነው የሚሰጡት ማለት ነው። ይሄ አማና የተሰጠ ሰው እንግዲህ ተቀበለ አማና ተተቀበለ በኋላ እንኳን እጄ የገባች ማረገውን ያውቃለሁ የሚል ከሆነ ይሄ እንግዲህ ሞጥላፊ ሆነ ማለት ነው። ሌባ ነው ለራሱ። ስለዚህ ነገ አሳር ነው የሚጠብቀው ማለት ነው፣ የአላህን አማና በልቷልና። ገንዘብ ያለውም ሰው አላህ ጋር አንድ እንግዲህ ይሄ ነው አቂዳው ማለት ነው። አላህ ገንዘብ ሰጥቶሃል፣ ያን የሰጠህን ገንዘብ ላንተም ብላ ለሌላም ብላ ነው የሚልህ። አንተም ተጠቀም ችግር የለም። ወኪል ሆነህ ያንተ ባለጸጋ በሰራተኛ ሆነህ አትንካ አትብላ አይልህም። ብላ የሚያስፈልግህን ነገር ግን በዙሪያ ያሉትንም አትርሳ ነው የሚልህ ማለት ነው። በግራም በቀኝም ኢላ መን ካነ ሀከዛ ወሀከዛ አሉ ረሱል። እና በቀኝም በግራም ምስኪን አለ፣ የቲም አለ፣ ደካማ አለ፣ ጧሪ የሌለው አለ። የስ ማን አለው? አንተ በዚህም በዚህም ያሉትን አፍቀዳቸው። ያኔ አላህ ደግሞ ይጨምርልሃል በሰጠ ቁጥር ማለት ነው። ያን የሰጠህን ነገር ሙጭጭ አድርገህ ይዘህ ግን ምንም ነገር አልሰጥም ታልክ ያንን አማና ኸየንክ ማለት ነው። ከዳህ አላህን Subhanahu Wa Ta'ala አምጣ እኔ የማደርገውን አውቃለሁኝ እያልክ ዝም ብለህ እየበላህበት ነው ማለት ነው። ያ ከሆነ ነገ ይተሳሰብሃል። እኔ እኮ በአንተ እጅ በኩል የሰጠው አንተ ብቻ እንድትጨፍርበት አይደለም፣ አንተም ብላ ለሌሎች ማከፋፈል ብዬ ነው። የማከፋፈል ኃላፊነትም ሰጥቼ ነበረ፣ የት አለ ያከፋፈልከው ብዬ ጠይቀሃለሁ ይላል አላህ Subhanahu Wa Ta'ala። ያንን እንደሚፈለግበት አከፋፍለህ ከሆነ ለራስህም የሚያስፈልግህን ወስደሃል፣ ለሌሎችም ከፍለሃል። ያ እንደገና ሽልማት አለህ አማናህን ስለተወጣ ማለት ነው። አለበለዚያ ያገኘህን ነገር ሁሉ ሙጭጫ አድርገህ ለራስህ ብቻ የምታረገው ከሆነ የአላህን አማና በላህ ማለት ነው። ነገ ከባድ ሂሳብ ይጠብቅሃል እያለ ነው ማለት ነው። ስለዚህ ይህች አነጋገር እንግዲህ ማስጠንቀቂያ ናት ማለት ነው። በእጃቸው ያለው ንብረት መጀመሪያ የእናንተ አይደለም። ለስሙ ለጊዜው አውሻለሁ፣ ወኪል አድርጌሃለሁኝ። በወኪልነት ባለጸጋ ተብለህ ልትከበር ትችላለህ። በተጨባጭ ግን እንተዋወቃለን፣ የኔ ነው አይደል ገንዘቡ ይላል። ለመሆኑማ ሲፈልግ ብድግ አድርጎ ይወስድሃል። ያን ሁሉ የለፋበትን ስንት የከመርከው ኢማራ ሁሉ ተቁለልልጮ አንተም ላጥ አድርጎ ይወስድሃል ማለት ነው። ያኔ ያልታሰበው ዱርዬ መጥቶ ጉብ ይልበታል ማለት ነው። ወይ ሚስትህን ያገባል ወይም ደግሞ ወራሽ ነኝ ብሎ ይመጣል ማለት ነው። አዎ ምንም የማትፈልገው ሰው ያ እንግዲህ አማናህን ስታጠፋ አላህ Subhanahu Wa Ta'ala ሊወስድህ ይችላል ወይም ሊቀማህ ይችላል። እዚሁ እያለ ደግሞ ዛሬ ሀብታም ተብሎ ነገ ከስሮ ለማኝ የሚሆንም አለ ማለት ነው።
ይህ እንዳትሆን ተጠንቀቅ፣ አማናህም በብቃት ተወጣ ይላል። ፈለዚነ አመኑ ይላል፣ እነዚያ በጌታቸው ያመኑ ይህን መለኮታዊ ጥሪ ሰምተው አሚኑ ቢላሂ ወረሱሊሂ የሚለውን የጌታን ጥሪ ሰምተው ተገቢውን መልስ በመስጠት በጌታቸው ያመኑ ወአንፈቁ ወአንፊቁ ሚማ ጀዐለኩም የሚለውን ደግሞ መመሪያም አክብረው የአላህ የሰጣቸውን በሚገባው ያወጡ ምን ይሆናል በአላህ ዘንዳ ውጤታቸው? ለሁም አጅሩን ከቢር፣ ለነሱ እጅግ ታላቅ የሆነ ምንዳ አላቸው ይላል። በአላህ ደረጃ ታላቅ የሚለው የሚያደንቀው አጅር በሰው ሂሳብ ቢታይ ምን ተብሎ ነው የሚገለጠው? አላህ ዱንያን ቀሊል ይላታል። ወማ መታዑል ሐያቲ ዱንያ ፊል አኺረቲ ኢላ ቀሊል። ዱንያ በሙሉ ስንት ሚሊያርድ ስንት ትሪሊዮናት ተሸክማ ነው ያለችው። እሷን ቀሊል ይላታል። የአኺራ ኒዕማ ግን አጅሩን ከቢር አጅሩን ዐዚም ይለዋል ማለት ነው። ሱብሃንአላህ። لو أن منديل سعد خرجت في الأرض لما اشتراها مال الدنيا አሉ ረሱል። ሰዕድ ብን ሙዓዝ መንዲል ዱንያ ላይ ለጨረታ ብትመጣ አሉ በዱንያ ላይ ያለው ገንዘብ በሙሉ አይገዛትም። የሚወዳደረው ሰው ጠፍቶ በቂ ዋጋ የሚሰጥ ጠፍቶ ትቀር ነበር አሉ። መንዲል እኮ ንፍጥ የሚጠረግባት ቆሻሻ ማለት ነው። እሷን አንድ መንዲል እዚህ ዱንያ ላይ ብትመጣ የሰዕድ ብን ሙዓዝ መንዲል ለጨረታ ብትመጣ የዱንያ ገንዘብ አይገዛትም። ሌላው ንብረትስ በምን ይገዛል? ይኸው ምን ያህል እንደተሸወርን ማለት ነው። ዱንያ ለማትረባ ለዚህ ለቆሻሻ ለርካሽ ነገር በሙሉ ህይወታችንን ሰጥተን 24 ሰዓት እድሜ ልካችንን 70 ዓመት 80 ዓመት እሷን ስናባርር ሳንይዛትም ለአኺራም አንድ ነገር ሳይሰራ ኋላ በመጨረሻ ዜሮ ትወጣለህ ማለት ነው። ስለዚህ አላህ አጅሩን ዐዚም ይልሃል። ትንሽ ነገር ስጥ፣ የአላህን አማና ለመወጣት ያህል ማለት ነው። አንተ በቀን 10 ብር ገቢ ካለህ እስቲ ከ10 ብር አንዲቱን ብር መድባት ለፊ ሰቢልላህ አላህ ለሚወዳት ስራ ማለት ነው። ያኛው ደግሞ 10 ሚሊዮን ገቢ ሊኖረው ይችላል። 1 ሚሊዮን ዘካ ያውጣ፣ እኩል ትሆናለህ ከሱ ጋር ማለት ነው። ምክንያቱም አንተ ባለህ ያው የተወሰነ ገንዘብክን አውጥተሃል ማለት ነው። ባለህ አልነፈክም። ያ ብዙ ስላለው ብዙ ሰጠ። ዙሮ ዙሮ ግን ሁሉም የአላህን ትእዛዝ አክብሯል ማለት ነው። አለበለዛ አንተ የታወቁትን ሀብታሞች ብቻ ነው አላህ እንዲህ የሚለው ብለህ ያገኘሃትን የወር ደመወዝክን በዛም በዛም እየደፋህ እያባከንክ የአላህን ሐቅ ሳታወጣ ከቀረ፣ በተለይ ዘካው ከቀረ ምን ይሆናል? ኻኢን ትሆናለህ ማለት ነው። በዱንያም እዚሁ ዋጋህን ሊሰጥህ ይችላል። ላጣርጎ ይወስድሃል። ነገ ሚስትህን አግብቶ ቤትህን ወርሶ የሚጨፍርበት ዱርዬ ይመጣል ማለት ነው። ወይም አትወደው ያባረርከው ዱርዬ ልጅህ አባቴ ሞተ ብሎ መጥቶ ይቆጣጠረዋል። አንተ የለፍተህ ያመጣኸው ገንዘብ ለሱ መደሰቻ ይሆናል። ምናልባት አላህ እሱን ተውባ ሰጥቶት ያንተን ገንዘብ ሰድቆ ጀነት ሊገባ ይችላል። አንተ ደግሞ በዛ ገንዘብም ሳትጠቀም በሂሳቡ ጀሃነም ልትወርድ ትችላለህ ማለት ነው። ሱብሃንአላህ ምን ያህል ኪሳራ ነው። እንደዚህ የሚያጋጥማቸው ብዙዎች ናቸው ማለት ነው። የማይወዷቸው ልጆች ከዛም ከዛም ዲቃላው ልጅ ሳይቀር የማይታወቀው እኔ የእሱ ልጅ ነኝ እያለ ይመጣል ማለት ነው። ያን ነገር እንግዲህ መከልከል አይችልም። በማስረጃ በጊዜው የሚፈለገው ነገር መጥቶ ይሞጠልፈዋል። አንተ ያው ያን ሁሉ በመሰብሰብ በሐራም በማጭበርበር በመስረቅ በመዝረፍ ሰብስበው ሂሳብ እዛ ይጠብቅሃል ጀሃነም። እዚህ ግን ምንም ሳይደክም ሰውየው የተሟላ ንብረቱን አግኝቶ ተደላቆ ይኖራል ማለት ነው። ምን አይነት ጅልነት ነው ይሄ እንግዲህ። ያችን ነገር ግን በሚገባ አላህ ደግሞ ብዙ አይፈልግህም። የተወሰነ ሩቡ አልዑሽር የአንድ አስረኛው ሩብ፣ የአንድ አስረኛው ሩብ የምትባለው ነገር በጣም ኢሚንት እኮ ነገር ናት። በአሁኑ ጊዜ ሻይም አትገዛም። 100 ብር ካለ ከ100 ብር ያው ምንድነው የሚደርስብህ? አንድ አስረኛው ስንት ነው? 10 ብር ነው። የ10 ብር ሩቡ ስንት ይሆናል? ሁለት ተኩል፣ ሁለት ተኩል። 200 ካለ 5 ብር፣ 5 ብር አሁን ዋጋ ወጭ ነው። እሺ ይሄንን የማይሰጡ ስንት አሉ ሚሪያድ ያላቸው። ለምን የነሱ ያለው ዋናው ገንዘባቸው ሳይሆን ለሚስኪን የሚሄደው ነው ብዙ ሆኖ የሚታያቸው። 1 ሚሊዮን ዘካ ከፍል ነው እንደ ይልሃል። እሱ እኮ 100 ሚሊዮን ያለው 100 ሚሊዮን የሚባለው 1 ሚሊዮን ሲቀነስለት ያው ጎደለ ማለት ነው። ያ እንዳይጎድል ነው የሚያሳዝነው ማለት ነው። ያን ሁሉ እንደከሰረ ግን አያውቅም። በዛ ነገር ሁሉ ነገ ተከሶ ጀሃነም እንደሚወርድ አያውቅም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ወአንፊቁ ሚማ ጀዐለኩም ሙስተኽለፊን፣ እኔ እናንተ ጠባቂ ወኪሎች አድርጌ ለጊዜው አንተ ወኪሌ ነህ፣ ይችን ነገር አንተም ተጠቀም፣ በአካባቢህም ላሉት አስሐበል ሁቁቅ ስጣቸው፣ አከፋፍላቸው ብዬ ነው የሰጠሁህ እንጂ ጥሪት አይደለም የሰጠሁህ። እንደፈለግከው አድርገው አልተባልክም ማለት ነው። አላህ Subhanahu Wa Ta'ala እንደፈለክ አድርግ ያለው ነብዩላህ ማን ነው? ሱለይማንም ብቻ ነው። ፈልግ አውጣ ብትፈልግ ያዘው አለ። ሱብሃንአላህ ልዩ እንትን ቸር ስለሆኑ እሳቸው አታውጣም ቢሏቸው አይተውትም፣ ስለሚያውቅ ነው። እሳቸውንም እንደዛ ያለው ለማክበር አንተን ስጥ አልልህም፣ ወትሮም መስጠት ስራህ ነው እና አልጠይቅም በምንም ነገር ያላቸው እሳቸውን ብቻ ነው። ሌላው ግን ባለው አቅም ስጥ ነው የተባለው። ካልሰጠህ አማናዬን በልተሃል፣ ገንዘብ አንተ ጋር ተከማችቶ የኔ ንብረት እያለ ሰዎች የሚበሉት የሚጠጡት አጥተው እየረገፉ ነው፣ በነዛ ሰዎች ትጠየቃለህ ይላል አላህ Subhanahu Wa Ta'ala ማለት ነው። እና ይህ ነው እንግዲህ የአላህ ሪሳላ። ወማ ለኩም ላ tu'minuna ቢላህ ይላል። አሚኑ ቢላህ ብሎ ነበረ። በአላህ እመኑ፣ በአላህ እመኑ የሚል ጥሪ እየደረሳችሁ ለምንድነው በአላህ የማታምኑት? ምን ምክንያት አላችሁ ይሄን ጥሪ የማትቀበሉበት ይላል አላህ Subhanahu Wa Ta'ala። ምንም ምክንያት የለም ከጅልነት በስተቀር ማለት ነው። አላህ እንኳን አላህ ረበ ሰማዋት ወልአርድ ቀርቶ ሌላው እንኳን አጭበርባሪ በቀላሉ ሰብኮ የሱ አሽከር ያደርግሃል፣ ያሽከረክርሃል። ለሌሎች እንኳን አገልጋይ ትሆናለህ አይደለም እንዴ? ይሄን ሁሉ ኒዕማ የሰጠህን ጌታ እመንበትና በሱ ፍቃድ ተመራ ስትባል ይሄን ነገር ለምንድነው ጆሮህ የሚከብደው? ለምንድነው የማትቀበለው ይላል። ወረሱሉ የድዑኩም የአላህ መልእክተኛ ጠዋት ማታ ወደዚህ ጉዳይ ይጠራችኋል፣ ይጋብዛችኋል። ስራዬ ብዬ መልእክተኛ መርጬ ኪታብ አውርጄ ጥሪ እንዳቀርብላችሁ አድርጌ የአላህ መልእክተኛ ደግሞ ጥሪውን እያቀረበላችሁ ይሄን ጥሪ የማትቀበሉና ጆሮ ዳባ የምትሉበት ምክንያት ምን አለ ይላል። እና የአላህ መልእክተኛ ሊቱእሚኑ ቢረቢኩም ኻሊቃቸውና ራዚቃቸው የሆነውን አላህ አሳውቆ በሱ እመኑ በፍቃዱ ተመሩ እያለ ይወተውታቸዋል። እሱም ካለፈ በኋላ ምክትሎቹ እንደዛ ወረሰቱል አንቢያ የተባሉት ይደክማሉ፣ ይጮሃሉ በየጊዜው። ይሄ የኔ ጥሪ ሲደርሳችሁ የማትቀበሉበት ምን ምክንያት አላችሁ ይላል። ወቀድ አኸዘ ሚሳቀኩም ቀደም ሲል ቃል ኪዳን ይዞባችሁ እያለ አላህ Subhanahu Wa Ta'ala ነብዩላህ አደምን ከፈጠረ በኋላ ጀርባቸውን እንደዚህ ነካቸው ዳሰሳቸው ይላል በሐዲስ አልቁርስ። ያ ጀርባቸው እንደዚህ በሚዳስሳቸው ጊዜ እንደ እንፋሎት ነገር እንደ ጉም ነገር ከሰውነታቸው ገንፍሎ ወጣ። በአካባቢውም በሙሉ ሰማይ መሬት መካከል ያለውን ሁሉ ጭስ ጉም የመሰለ ነገር ፈላና ከሰውነታቸው ሞላው ዓለሙን ማለት ነው። ከዛ በኋላ ያ ሁሉ ዘራ እያንዳንዱ ብናኝ ዘርያቸው ነው ማለት ነው እስከ ቂያማ ቀን የሚመጣው። ግማሹን በቀኝ አሰለፈው፣ ግማሹን በግራ አሰለፈውና በቀኝ በኩል ያለው በጣም አንጸባራቂ ብርሃን የተሞላበት ሆነ። በግራ በኩል ያለ ደግሞ ድቅድቅ ጨለማ መሰለ ማለት ነው። በቀኝ ያለውን ዞር ብለው ሲያዩ ይስቃሉ። እነዚህ ሁሉ የኔ ዝርዮች የተባረኩ ሙእሚኖች ናቸው ብለው እንደዚህ ሲሉ ደግሞ ጨለማው የካፊሩና የሙናፊቁ ክምችት ጨለማ ነው። ያለቅሳሉ። ተኔ አብራክ ወጣችሁ ለጀሃነም ልትሆኑ እያሉ ማለት ነው። ያንን እንግዲህ ታወጣ በኋላ አላህ ምን አለ? ጥያቄ ያቀረበላቸው ባለመዘር ማለት ነው። ገና በአካል አልተፈጠሩም። አሁን በጭስ መልክ ነው ከሰውነታቸው እንደንፋሎት የወጣው። አለስቱ ቢረቢኩም አለ አላህ Subhanahu Wa Ta'ala፣ እኔ ኻሊቃችሁ ራዚቃችሁ እኔ አይደለሁም ሲላቸው ቃሉ በላ በአንድ ድምጽ ሁሉም አዎን እንደታ አንተ ነህ ጌታችን ብላችሁ ቃል ገብታችኋል። ያን ቃል ኪዳናችሁን ለምንድን ነው የምታፈርሱት ይላል። እርግጥ ነው አናስታውሰውም፣ ረስተነዋል፣ ገና በአካል ሳንመጣ በፊት ነው። ግን ይሄን እኮ አድርጌያለሁ እያለ አሁን እየነገረን ነው፣ እያስታወሰን ነው ማለት ነው። ታባታችሁ ሰውነት እንትን አፍልቼ ጭስ በጭስ መልክ አውጥቼ አንድ ቀን በአንድ መድረክ ላይ ቃል አስገብቻችኋለሁ፣ ኻሊቃችን ራዚቃችን አንተ ነህ ብላችሁ ቃል የገባችሁበት ጊዜ አለ። ረስታችሁ ከሆነ እሱን እንዳስታውሳችሁ ነው ነብይ ላኩላችሁና ያንን ቃል ኪዳናችሁን ታፈረሳችሁ ተጠያቂዎች ትሆናላችሁ። ያን ቃል ኪዳናችሁን ይዛችሁ እያለ እንደዚህ ስትመጡ በአካል ተፈጥራችሁ እኮ ያንን ተገንዝባችሁ እንዳውም ጥሪ እንኳን ሳይመጣ ነብይ እንኳን ሳይላክ ለኔ ታዛዥና ታገዥ መሆን ነበረባችሁ። ያንን የሚያስታውስ አስተባባሪ ልኬላችሁ ደግሞ ምን ትደናቆራላችሁ ይላል። إن كنتم مؤمنين እውነት እናንተ የማመን ፍላጎት ካላችሁ ቅንነቱ ካላችሁ ማመን የሚጠበቅባችሁ አሁን ነው። ነብይ ልኬ ኪታብ አውርጄ በቀጥታ ጥያቄ ሳቀርብላችሁ አሁን የእምነት ቃል ኪዳናችሁን ካላደሳችሁ መቼ ነው ልታዲሱና ልታስተካክሉ የምትችሉት በማለት ይጠይቃል ማለት ነው። ስለዚህ እንግዲህ አሁንም እኛም ደርሶናል ማለት ነው። ይህንን የጌታ ጥሪ ሰምተን በተቻለ መጠን ለዚህ ብስባሽ እንትን እየተላቀስ ዝም ብለን የአኺራችንን ነገር ቸልያን ሁለቱንም እንዳናጣ የኢማናችንን ነገር ነክሰን መያዝ አለብን። ፈለገው ያው በየለቱ በየቀኑ ይሄዳል ተመካከላችን ማለት ነው። ኢማኑን ይዞ የሄደ ሰው ሄደ አይባልም፣ ወደ ተሻለ ቦታ ነው የተሸጋገረው። ኢማኑን ያጣ ሰው ግን ኪሳራ ነው። ይችኛዋንም አጣት ያኛውም አልተገኘም ማለት ነው። እና ከሁለት ያጣ እንዳንሆን ሁላችንም ኢማናችንን መዳሰስና በሚገባ ከጌታ ጋር ያለ አላቃችንን መገምገም ይጠበቅብናል እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ። አሰላሙ አለይኩም ወራህመቱላህ።
ጥያቄ አለ ፈዲለት ሼህ። እሺ ባረከላሁ ፊኩም። ያው በማይክ ልጠይቅ ነበር በዚህ ጉዳይ በጣም እኔ ሀረር ስሄድ ማለት ነው አራህማን አልአርሽ እስተዋ በሚል ያው ይሄ ጉዳይ አይባልም ብለን ከአንድ ጓደኞች ጋር እስተዋ ከሰማይ በላይ በጭራሽ እንዴት በላይ ትላላችሁ ብሎ ይከራከራሉ። እነሱ ከሰማይ በላይ የምትል ናት ቦታ ለምን እንደዚህ ታደርጋላችሁ እናንተ ቦታ አደረጋችሁ ብሎ ይከራከራሉ። በላይ የምትለው ናት እንጂ ሌላ ነገር አይደለም ብሎ ይከራከራሉ።
የበላይ ተቃራኒ ምንድነው ነው? የበላይ ተቃራኒ ምንድነው? በታች ነው። ከሰማይ በታች ነው እኮ የሚሆነው። በላይ ማለት ክብር ነው የሰጠው። ፍጥረታት በሙሉ ከአላህ በታች ናቸው፣ እሱ ከላይ ነው ያለው logic ይሄ እኮ ነው። ይሄንን ካላልክ ምን ማለት ነው የሚፈልገው? ይሄንን ደግሞ ያልኩት እኮ እኔ አይደለሁም፣ እችላይ እንዳትሳሳቱ። እኔ እኮ አላህ ያለውን ነው የምነግርህ ነው የሚለው። አላህ እኮ Subhanahu Wa Ta'ala አለል አርሽ እስተዋ፣ ሙፈሲሮች ተሰሃቦች ተነብነ አባስ ጀምሮ በሙሉ እስተዋ አላ ወርተፋ في صحيح البخاري የመጣው ተፍሲር ማለት ነው። አላ ወርተፋ ነው የሚለው። በዕልም ደረጃ አንተ ትሻላለህ ወይስ አቡበክር ወይስ አብዱላህ ኢብኑ አባስ? ይሄን ያሉት እኮ እነ ኢብኑ አባስ ናቸው የፈሰሩት። ያወረደው ደግሞ አላህ ነው። እኔ ከየት ያምጥቼ ነው ከላይ ነው ተታች ነው የምለው? ይሄ ተሸክመኸው የምትሄደውና የምታጭበረብርበት ኪታብ ይህን ይላል በየቦታው። ይህን ደግሞ መተርጎም ያለበት አንደኛ በቋንቋው ደረጃ የራሱ ቋንቋ የሆነ፣ በዕልም ደረጃ በእውቀትም በተቅዋም ከኛ የበለጡ ሰዎች ፈስረውታል። ያ አላህ የወረደውንና ረሱል ያስተማሩትን ነው የምናስተምረው ያለ ነው። ተላይ ነው ተታች ነው የሚለውን ራሳችን አይደለም የፈለሰፍ ነው። አንተ ግን ከየት አምጥተህ ነው ቁርአንን እየካድክ እኮ እያስተባበልክ ነው ያለኸው። አላ ማለት እርተፋ ማለት ነው። በቋንቋ ደረጃም የፈለከውን dictionary ክፈተው። እስተዋ ማለት አላ ወርተፋ ብሎ ነው የሚፈስርልህ ማለት ነው። ስለዚህ ማን ነው የተሳሳተው? እኔ ጌታ ያለውን ነው የምለው፣ አልጨምርም አልቀንስም። ጌታ ያለውን እላለሁኝ። ጌታ ያለውን ነገር ስተት ከሆነ ያው ሲጠይቀኝም እኔ አንተ ያልከውን ነው ያልኩት፣ አልጨመርኩም አልቀነስኩም ነው የምለው። ያኔ የት ላይ ነው ስተቱ? አይ እሱ ቢለውም አትበሉ የምትሉን ከሆነ የሱ ያለውን ማንል ከሆነ ይሄ ኪታብ ለምን መጣ? እኛ እኮ በሱ እንድንመራ ነው፣ በሱ ተመሩ ብሎ ነው የላከልን። ቁርአን ያለውን ነገር ካልተቀበልና ካልተከተል በምን እንመራ? አማራጩስ ምንድነው? ያንተ ጠንቋይና ቅራቅንቦ የሚያለውን ነው እንደመስማት ያለብኝ? ሁደል ሊናስ ነው የሚለው ቁርአን፣ ለሰው ልጆች ሁሉ መመሪያ ይላል። ይሄ መመሪያ የተባለው ኪታብ ከሚያተኩርባቸው ዋና ቁም ነገሮች ሁሉ ትልቁና ዋናው እምብርቱ አቂዳ ነው፣ አስማኡላህ ወሲፋቱሁ ነው። ይሄን ደግሞ ከቁርአን የበለጠ ማንም ጸሐፊ እስካሁንም አልጻፈም። የፈለገው ፈላስፋ የሚባለው ቁርአን የገለጠውን ያህል ስለ አላህ ማንም የገለጠ የለም። ግን ሊላሰፍ ሸዲድ ቁርአን ራሱ መህጁር ነው፣ አያውቁትም። እንኳን ማዕናውን ቀርቶ ለፍዙን የማያውቀው ስንቱ ነው? ቃሉን የማያውቀው ስንት ነው? እንደዚህ የሚለው አሁን ራሱ እስቲ ቁርአን እንክፈትና እንቅራ፣ አንድ ሶፋ እንቅራ፣ አንድ ሶፋ ብትለው ራሱ እዛ ሲወላገር ታገኘዋለህ። ዝም ብሎ ያ ውሸታም ቀጣሪ አለቃው የነገረውን የሞላውን ብቻ ነው የሚጮኸው እንደ ቆርቆሮ እንጂ ቁርአን ነው መመሪያችን። እስቲ በአንድ ነገር እንስማማ። እስላም የሚመራው በማን ነው በለው መጀመሪያ። እስላም በቁርአን ነው የሚመራው ወይስ በፉላን በፉላን ቃል? በቁርአን ነው የሚለው። የፈለገው ሙኸሪብ ቢሆን ታላበደ ይሄን ላይ ክድም ማለት ነው። በቁርአን የሚመራ ስትል ቁርአን ውስጥ ያለው ሁሉ በሙሉ ሐቅ ነው ወይስ ባጢል ትለዋለህ። ሐቅ ነው ለማለት ይገደዳል ማለት ነው። ሐቅ ከሆነ ታዲያ ምንድነው ያጠፋሁት? ያ ሐቅ ነው የምትለውን ነገር ነው እኔ የተከተልኩት።
አንተ ደግሞ ተቁርአን ያፈነገጠውን ነገር ማን ነው መመሪያ ብሎ የሰጠህ ብላችሁ ነው መያዝ ያለባችሁ ማለት ነው። በጥቅቅን ነገሮች እነሱ ሁልጊዜ አንድ ጊዜ የሚደግሟት ነገር አለች። ሙጀሲም ሙመሲል ምናምን ይልሃል። ይህችም የራሳቸው የፈጠሯት እኮ ናት። ራሳቸው የፈጠሯት ይህች ቃል እስቲ ቁርአን ውስጥ አለች ሙጀሲም የምትባል ከየት አመጣ? እኔ ሙጀሰም አላህ ሙጀሰም ነው ተናግሬያለሁ ወይ? አንተ እኮ ነው የፈጠርከው፣ የምትለጥፍብኝ አንተ ነህ። እንዳሁኑ ኢርሃብ ማለት ነው። ሙስሊም የሆነ ሰው ኢርሃቢ ይባላል፣ ኢርሃቢ ይባላል። አንተ ልትመታው የፈለግከውን ስም ትሰጠዋለህ ማለት ነው። ሊበሏት የፈለጓትን አሞራ ዶሮ ናት ይሏታል ይባላል። አንተ ሰው ልታምታታ ስለፈለክ መጀመሪያ ይህችን ቃል የፈጠርከው አንተ ነህ። አንተና ያንተ ቢጤዎች ሙጀሲም የምትሉት ሙመሲል ሙሸቢህ የምትሉት እናንተ ናችሁ። ይሄ ቃል ቁርአን ውስጥ የት ነው ያለው? እስቲ ተጅሲም የሚባል ቃል አለ ቁርአን ውስጥ? ሐዲስ ውስጥ አለ? የለም። ስለዚህ እናንተ ራሳችሁ በሱረቱ አልኢምራን በግልጥ እኮ ነው ያስቀመጠው። هو الذي أنزل على الكتاب منه آيات محكمات هن أم الكتاب وأخر متشابهات ታለ በኋላ فأما الذين في قلوبهم زيغ فيتبعون ما تشابه منه በልቤታቸው ጥሜት ያለባቸው ግልጽ የሆነውን አያት ይተውና ብዥታ ያለበትን የሚያከራክረውን ነው የሚመርጡት። ለምን? ابتغاء تأويله ይላል። ሰውን ለማምታታት ለማወናበድ እንዲመቻቸው። ሙተሻቢህ የሆነ ነገር ቋንቋው ግልጽ ካልሆነ በጣም ብቃት ያለው ዓሊም ካልሆነ አያውቀውም። ስለዚህ አንተ አታውቅም። እኛ እኮ አስራር እና የስንት ወልዮች ናቸው ይሄን ማዕና የሚያውቁት ይልና የፈለገውን እንትን አምጥቶ ይተበትብልሃል። የዛ ጊዜ አንተ የዋህ ነህ እውነት ትልና የሱን እንቆቅልሽ እንደገና ሐቅ አድርገህ ትቀበላለህ። ይዞ ገደል ገባ ማለት ነው። ነግሮኛል እኮ ጌታ ፈየተቢዑነ ማ ተሻባህ ሚንሁ ኢብቲጋአ ተእዊሊሂ ያለው እናንተን ነው። ያኛው ወአመ الذين آمنوا فيؤمنون به كل من عند ربنا ሙእሚኖቹ ግን ቁርአን ውስጥ ያለው በሙሉ ሐቅ ነው ብለው ተቀብለዋል። ጌታ መጥፎ ነው ያለውን በመጥፎነቱ፣ ጥሩ ነው ያለውን በጥሩነቱ ቁርአን በግልጽ ቋንቋ የተቀመጠው ዋዲህ ነው። ሌላ ሙተሻቢሆቹ ላዚም አይደሉም፣ ተሙህከሙ የወጣ አይደለም ሐሳባቸው ማለት ነው። እና ሙተሻቢህ እኛ ከጌታ መወረዱን መቀበሉ በቂያችን ነው። ዋዲህ የሆነውን ግን በግልጽነቱ እንቀበለዋለን። እናንተ ግን በተቃራኒ ዋዲሁን ትታችሁ ራሳችሁ የምትፈጥሯቸውን የብሽታ ቃላቶች ነው ሰው ማወናበጃ የምታረጉት ብለን ማስረዳት መቻል አለብን ማለት ነው። ባወቅን ቁጥር ነው እንግዲህ ይሄንን ለማስረዳት የምንችለው።
ሼክ፣ የውስጥ አዋቂ አላህ ስብሓነሁ ወተዓላ እንደሆነ ያው ተምረናል ይላሉ። ግን አንዳንድ ሰዎች አንዱን ሰው ወላሂ ይሄን አስበህ ነው እያልን ጭራሽ ምለንም የምንናገር ሰዎች አለን። እነዚህ ሰዎች አደጋ ላይ ወይም እኛንም ጨምሮ አደጋ ውስጥ አይከተንም እንደ ይላሉ።
አዎ ይሄም ያው እንግዲህ አከራካሪ ነገር ነው። ተንኮለኞች ሰዎች ሁልጊዜ ተዛሂር የሚታየውን ነገር ሳይሆን ራሳቸው የሚፈልጉትን ነገር ነው የሚጭኑብህ ማለት ነው። እና ሰው በውስጡ ያለውን ነገር ጌታው ነው የሚያውቀው። በቀጥታ የሚታየው ነገር ኸይር ከሆነ የምሰማው ነገር ኸይር ከሆነ ኸይር ነው ብለህ መውሰድ አለብህ። በይፋ የሚታየው ነገር ደግሞ ሸር ከሆነ ይኸው እያየሁት ትላለህ፣ አይን ወዲያ ምስክር፣ ያ ችግር የለውም ማለት ነው። ግን ሰዎች ተላይ ዛሂራቸው ጥሩ ሆኖ እያየህ ሰዎች ገና በውስጥ መጥፎ አለብህ ብሎ በውስጡ ባለው ሁኔታ ዳኝነት መስጠት አግባብ አይደለም። ይሄ የአላህ ስራ ነው። ከራስህ እንትን አልፈህ በጌታ ስራ ገባህ ማለት ነው። አንዳንድ ጊዜ ቀራኢን ይኖራል፣ ጠቋሚ ምልክቶች፣ ማስረጃዎች ሊኖሩ ይችላሉ። እነዛ ማስረጃዎች አጥጋቢ ደረጃ ላይ ከደረሱ ተጨባጭ ማስረጃ ካገኘህ በማያወላውልበት መልኩ ያኔ ማስረጃውን ይዘህ እንደዚህ እንደዚህ ስላየው እንደዚህ እንደዚህ ስለሆነ ነው እንዲህ አልኩህ ልትል የምትችል ከሆንክ ያ በኢጅቲሃድ በባህስ ደረጃ ይፈቀዳል ማለት ነው። አለበለዚያ አንዳንድ ሰው እንደው ጸባይ ሆኖበት ሁልጊዜ ዛሂር የሆነውን ነገር ትቶ ከውስጥ እሱ የሚፈልገውን ነገር መጎርጎር የሚፈልግ አለ። ያ አግባብ አይደለም። እና ሰዎች ሲያምኑ እንኳን ሸሃደተን ከተናገሩ አሶሙ ሚኒ ዲማአሁም ወአምዋለሁም አሉ ረሱል። እድሜ ልካቸውን ሲዋጓቸው የነበሩ ስንት ሲፋለሟቸው ስንት ሷሃባ የጨፈጨፉት ሰዎች በመጨረሻ እየተሸነፉ ሲመጡ ላኢላሃ ኢለላህ ብለው ይገባሉ። ላኢላሃ ኢለላህ ካላ አቁም በቃ ትናንትና ወንድሜን ገለህ አባቴን ገለህ አሁን ሲጨንቅህ ብለህ ልትገለው አትችልም። ወሂሳቡሁም ዐለላህ አሉ። ውስጡን እንዳልከው ምናልባት አንተ እንደገመትከው ሁኔታው ማጣፊያው ሲያጥረው ሊሆን ይችላል፣ ሙናፊቅ ሊሆን ነው። ያንን እሱ ይመርምረው። ያንተ ስራ ግን በዛሂር ሸዓረ الاسلام ከተናገረ አቁም ነው የሚለው ሸሪዓ ማለት ነው።
እሺ፣ የመኪና ቁልፍ የጣለ ሰው እዚህ
እሺ። አለይኩም ሰላም ወረህመቱላህ። ሰላም አለይኩም ሰላም አለይኩም ሰላም።
ስንት ቁጥር ላይ ነው ያቆመው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቀጥታ ስርጭት ተከታታዮች፣ እንግዲህ የዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ወሳኝ ደርሶች በውስጡ ሱረት አልሐዲድ ነበረ። ኢንሻአላህ በሰማነው አላህ ተጠቃሚ አድርገን ከተወሰነ ደቂቃ በኋላ ሙሉ ደርሱን share እናደርጋለን። ኢንሻአላህ እንግዲህ በሰብር ለተከታተላችሁት ወንድሞች share ም አድርጋችሁት ወንድሞቻችሁን ወደዚህ ወደ ኸይር ስራ እውቀት እንዲቀስሙ የጠራችሁ እህት ወንድሞች አላህ ጀዛችሁን ይክፈላችሁ እያልኩኝ በዚሁ እሰናበታለሁ። ኢንሻአላህ ማታ እንደዚሁ የቀጥታ ስርጭት ይኖረናል፣ እንድትገኙ ለማስታወስ ነው ቢኢዝኒላህ። ምናልባት በሀሩን ቲዩብ ላይ ነው እንግዲህ የሚኖረው ደርሱ። ወፈቀኩሙላህ ጀሚዓን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ለምሳሌ።